የ5 ብር ቡና ከዚህ በፊት የምጠቀምበታለሁ ይህችን አባባል በደንብ ስለማውቀው ነው። የ5 ብር ቡና ያልተባለች ትግራይ እናት ክፉ ቀን ሲመጣ ደብቂኝ ተባለች እና
ከደርግ ውድቀት፣ ከንጉሱ ውድቀት በኋላ፣ ደርግ ወደ ስልጣን ከመጣ በኋላ ደርግን ያስወገድንበት ሂደት ነው ብዬ ነው የማምን እኔ።
በትግራይ የተፈጠረው ምንድን ነው?
ከጀርባ ግን የሚያግዝ ኃይል አለ ማለት ነው። በተለይ የኢትዮጵያ አንድነትና የኢትዮጵያን ከፍታ የማይፈልግ ኃይል።
እዚህ ችግር ውስጥ እንዴት ገባን? መውጫ መንገዳችን ምንድን ነው? እንደ አገር
የዘር ፖለቲካ ይዞ TPLF መጣ። ይህን የዘር ፖለቲካ ደግሞ 50 ዓመት ሙሉ ነው ትግሉ የመገንጠል ጥያቄ ነው ያለው የሚል፣ በእርግጥ ያኛው የነበረ የትግራይ ታጋይ አልተቀበለውም። በመሰረቱ ነው እየቆፈሩት ያለው by the way። እና ይሄን የሚቆፍሩት ደግሞ የውጭ ጠላቶች ካልሆኑ በስተቀር ትግራውያንም ብዬም አላምንም እኔ። ምክንያቱ የትግራይ ሕዝብ ሰላም፣ ልማት፣ እድገት የሚረጋገጠው በእውነተኛ ማንነት ነው።
አላስፈላጊ የሆነ በኋላ በፕሪቶሪያ የሚበሉት በናይሮቢ የሚባል ለመጣ ሰላም አላስፈላጊ የሆነ የወንድሞችና የእህቶች ደም ፈሰሰ።
መሬት ግን ማንም ብሔር ጭቃ አብኩቶ የሰራው መሬት ግን የለም። መሬት የሁሉም ነው፣ የእንስሶችም ጭምር ነው መሬት።
ከጸሎት መጽሐፍ ላይ አይደለም ከሰው አፍ ላይ እንኳን ኢትዮጵያ የሚለው ስም ቢጣፍጥ እንጂ የሚያስቀይም ነገር የለውም።
አሁን እኮ በስም ነው የሚለያዩ እንጂ፣ በአደረጃጀት ነው የሚለያዩ እንጂ ለአንድ ነገር ነው የሚሰሩ by the way። ሁሉንም እኔ የማያቸው ሁሉንም ቅድም እንዳልኩ እነዚህ ያሉ እዚህ አሁን በ TDF በለው፣ በዛኛው ህወሓት በለው፣ በዚህ ህወሓት ያሉ የትግራይ ህዝብ ለማዳን አይደለም የሚሰሩ ወይም የትግራይ ህዝብ ችግር ለመፍታት አይደለም እየሰሩ ያሉ፣ TPLF ን ለማዳን ነው የሚሰሩ።
የትግራይ ብቻ ሳይሆን እንደ አገር ሰላም ያስፈልጋል፣ ነጻነት ያስፈልጋል፣ በሰላም ወጥቶ መግባት ያስፈልጋል፣ ዴሞክራሲ ያስፈልጋል፣ የሰብአዊ መብት መከበር ያስፈልጋል።
ሽፍታ ከሚረግጠና ከሚበዘብዘን አምባገነን መንግስት ቢኖረን ነው የሚሻለው።
አገራዊ የሆነ ተግባቦትን የሚፈጥር ትርክት መፍጠር የለብንም ብለው ያስባሉ።
የጨከነ ነው ሀገር የሚያሻግር by the way። መጨከን ማለት ከራስ ይጀምራል። በቃ እኔ ለእውነት በቃ እቆማለሁ።
ጤና ይስጥልን ተመልካቾቻችን፣ ይህ በሀቅና ሳቅ ሚዲያ ተዘጋጅቶ እናንተ የሚደርስላችሁ የፌርማታ እንግዳ የተሰኘው መርሃ ግብራችን ነው። በትግራይ የተፈጠረው ምንድን ነው? አሁንም ህወሀት ለሁለት እንደተከፈለ ነው። በዶክተር ደብረጽዮን የሚመራው ህወሀት የጠቅላላ ጉባኤ አታድርግ ተብሎ በምርጫ ቦርድ ተነግሮት ሳለ አድርጌያለሁ ብሎ የራሱን አመራር እየሾመ ነው። በጊዜያዊ መንግስትነት የተሰየመው የጌታቸው ረዳ ቡድን ደግሞ የህወሀት አስተዳደር ሆኖ በጊዜያዊ መንግስትነት እንደቀጠለ ነው የሚሰማው። በሁለቱ ቡድኖች መካከል ግን መሳሳብ አለ። ዳርና ዳር ቆመው የፈረደበት ህዝብ አሁንም በስቃይና በእንግልት ላይ ይገኛል። ሰሞኑን እንደውም የተወጣ ሰልፍም ነበር። አንደኛው ለጊዜያዊ መንግስቱ ድጋፍ የሚያደርግ ነው። አንደኛው ለዶክተር ደብረጽዮን ድጋፍ የሚያደርግ ነው። የትግራይ ዋና ከተማ ተብላ የምትጠራው የምትታወቀው መቀሌ በሁለት ከንቲባ ተሾሞባት ትገባለህ አትገባም አሁን ከፍተኛ ጭቅጭቅ ነበር። አሁን በቅርቡ የጊዜያዊ መንግስት በኩል የተሾሙት ከንቲባ ቦታቸውን እንደያዙ ይነገራል። አሁን የሚታየው በትግራይ በጠቅላላ ያለው በእነ ዶክተር ደብረጽዮን የሚመራው ቡድን ግን በሁለት መንግስት በአንድ ሀገር ያለ እስከሚመስል ድረስ ህዝቡን እያዋከቡት ይገኛሉ። ህዝቡ ቅሬታው ከዕለት ዕለት እየጨመረ መጥቷል። ይህም በተለያየ አጋጣሚ የሚደርሱን መረጃዎች ያመለክታሉ። አንዳንድ መረጃዎች ደግሞ የሚጠቁሙት በቡድኑ ደረጃ በበርካታ በትሪሊየን የሚቆጠር ገንዘብ በኪሱ እየሰበሰበ እንደሚገኝ፣ የደህንነቱና የታጣቂ ኃይሉንም ትጥቅ እንዳይፈታ የማድረግ፣ የፕሪቶሪያው ስምምነት እንዲሰናከል የማድረግ፣ እነዚህ ከውጭ ሌሎች በስም የማይጠቀሱ መረጃዎች ግልጽ ያደረጓቸው ግን አሁን ለጊዜው በሚስጥርነት የተያዙ ከሌሎች ሀገራት ጋር የመሞዳሞድ፣ የመገናኘት፣ የመሰባሰብ ሁኔታዎችም አሉ። እነዚህ ነጠብጣብ መረጃዎች ሲገጣጠሙ ደግሞ የዲፋክቶ ስሜትም ይታይበታል የሚሉ ወገኖች አሉ። ያም አለ ይህ እዚህ ችግር ውስጥ እንዴት ገባን? መውጫ መንገዳችን ምንድን ነው? እንደ አገር ትግራይ ከሌለች ኢትዮጵያ የለችምና እንደ አገር ችግራችንን የምንፈታው በምን መልኩ ነው የሚለውን ለመወያየት አንድ እንግዳ ጋብዣለሁ። እንግዲህ ፖለቲከኛ ናቸው። መቼም የዘመኑ ጉዳይ ሆነና በብሔራቸው የተደራጀ የፖለቲካ ፓርቲ ተቀላቅለው በአመራርነት እያገለገሉ የሚገኙ ቢሆንም ኢትዮጵያዊነታቸውን በማስቀደማቸው ይታወቃሉ። እንግዳዬ ለዛሬ ይህንን ቀደም ሲል የገለጽኩላችሁን ርዕሰ ነገር ይዘን ውይይት እናደርጋለን። ጥሪዬን ተቀብለው ስለተገኙ እንግዳዬን በድጋሚ አመሰግናለሁ። እንግዳዬ አቶ ሙሉ ብርሃን ኃይሌ ናቸው።
በድጋሚ እንግዲህ እንኳን ጥሪዬን ተቀብሎ በሰላም መጡ ብዬ ምስጋናዬን አስቀድማለሁ።
እንኳን ደህና ቆያችሁ። እኔም ስለጋበዛችሁኝ ከልብ ነው የማመሰግነው።
እንግዲህ በመግቢያ ላይ ለመናገር እንደሞከርኩት እርስዎ ከኔ የበለጠ በአካባቢው ያለውን ነገር ያውቁታል። እኔ በመረጃ ደረጃ ከምሰበስበው በተጨማሪ በእርስዎ ደግሞ በማስረጃም የተደገፈ ነገር ይኖሮታል እና መጀመሪያ እስኪ እንደው ምናልባት አዳዲሱም ትውልድ እንዲረዳ፣ ወጣቱ ትውልድም እንዲረዳ ያግዘናል እና እዚህ ችግር ውስጥ እንዴት ተገባ? እንግዲህ ቀደም ብለን 50 ዓመት ሩቅ ቢመስልም በ50 ደቂቃ የሚገለጽና የሚያልቅም ባይሆን በ5 ደቂቃ ትንሽ በወፍ በረር እንየው እስኪ። ምንድን ነው እዚህ ውስጥ ያስገባን ነገር ብለው ያስባሉ?
መልካም፣ በድጋሚ አመሰግናለሁኝ። እንዳልከው ኢዮቤ በጣም ረዥም ጊዜ ነው። እንደገና ደግሞ በጣም ነገሮች እየተወሳሰቡ የመጡበት ሂደት አለው። ግን ትንሽ እንዳልከው አየር በረር ብናየው በጣም ይጠቅማል ብዬ አስባለሁ። በእኔ ግንዛቤና እምነት፣ በእኔ ባለኝ እውቀት ነው። ይሄ 50 ዓመት ስናየው ነገሮች ከእሳቤ ነው የሚጀምሩ። ስለዚህ እሳቤዎች ደግሞ ሂዶ ሂዶ አካል ይለብሱና አሁን የምናየው ሆኖ ይወጣሉ። ከእድገት በኋላ ይታወቃሉ። በፍሬያቸው ይታወቃሉ። ካደጉ በኋላ ውጤታቸው አሁን የምናየው ይታያሉ። እና ወደ ኋላ ተመልሰን ስናይ በእኔ መረዳት ይህን የኢትዮጵያ የገጠማት ፈተና ብዬ የማስበው ከደርግ ውድቀት፣ ከንጉሱ ውድቀት በኋላ ደርግ ወደ ስልጣን ከመጣ በኋላ ደርግን ያስወገድንበት ሂደት ነው ብዬ ነው የማምን እኔ። ንጉሱ ወደቁ። ንጉሱ ከወደቁ በኋላ ደርግ ስልጣን ተቆጣጠረ። እንደሚታወቀው መስከረም 2 1967 ዓመተ ምህረት ወጣ። ይህን አሁን ስልጣን ላይ ያለ እሳቤ ደግሞ ቀደም ብሎም የታሰበ ነው። By the way ከአንዳንድ ሰው ምንድነው ደርግ አምባገነን ስለነበረ ደርግን ለማስወገድ የተፈጠረ እሳቤ ነው የሚሉ አሉ። ግን ስህተት ነው። በእኔ ደርግ ከመውደቁ በፊት
የዛን ጊዜ ግን ንጉሱና ደርግ ንጉሱን ሲያስወግድ የብሔር ጭቆና አለ፣ የመደብ ጭቆና አለ በሚል የተማሪዎች ንቅናቄም ስለነበረ
ነበረ በዛ ንቅናቄ ነው የተወለደው። በተለይ TPLF የተወለደው እና TPLF ከተወለደ በኋላ ብዙ ሌሎች ድርጅቶችም ነበሩ። እንደሚታወቀው ደግሞ ጭቆናም ነበር ኢትዮጵያ ውስጥ።
የመደብ ጭቆና፣
የመደብ ጭቆና ነበረ። የገዢ መደብ ጭቆና አዎ ነበረ። የአንድ ብሔር ጭቆናም አልነበረም ኢትዮጵያ ውስጥ። እሱ አንደኛ ውሸት ነው። እሱን ነው ሚዛኑ ማስያዝ ስላለብን። ስለዚህ የገዢ መደብ ጭቆና ስለነበረ ያን የመታገል ደግሞ የተለያዩ ድርጅቶች ኢትዮጵያ ውስጥ ተፈጥሮ ነበር። አብዛኛዎቹ በኢትዮጵያ አንድነት የሚያምኑ፣ ለምሳሌ እንደነ ኢህአፓ፣ እንደነ መኢሶን፣ ሌሎችም ድርጅቶች፣ ትግራይ ውስጥ እንኳ የነበሩ እነ ገሃሃት የሚባሉ፣ እነ ኢዲዩ የሚባሉ፣ TPLF ደግሞ እዛ ላይ ነበር እና እነዚህ ሁሉ በኢትዮጵያ አንድነት በተለይ የሚያምኑ እየጠፉ የመገንጠል እሳቤ ያለው ድርጅት ነው TPLF ስልጣን ላይ የተቆጣጠረው። ስለዚህ TPLF ቀጥታ ስልጣኑን ሲቆጣጠር ዝም ብሎ አልጋ በአልጋ ሆኖለት አይደለም። መስዋዕት እየከፈለ መጣ፣ በትግራይ ህዝብ መስዋዕት። ከጀርባ ግን የሚያግዝ ኃይል አለ ማለት ነው። በተለይ የኢትዮጵያ አንድነትና የኢትዮጵያን ከፍታ የማይፈልግ ኃይል ብዬ ነው የማምነው እኔ። ከዚህ ኢህአዴግ ስልጣን ከተቆጣጠረ በኋላ ከዛ የሄደበት ሂደት ነው ብዬ ነው የማስበው። ለምሳሌ በትክክል የትግራይ ህዝብ፣ የትግራይ ወጣት ያን መስዋዕት ሲከፍል የስርዓት ለውጥ ነበር የሚፈልገው። ቅድም ከገዢ መደብ ወደ ዲሞክራሲያዊ ስርዓት እንዲሸጋገር ነበር የተከፈለው። ግን አይደለም፣ እሱ አይደለም የሆነው። የሆነው ምንድን ነው? የሰዎች ለውጥ ነው የሆነው። ወይ ተመሳሳይ ያን አምባገነን ስርዓት ነበረ። ኢህአዴግም ደግሞ የባሰ አምባገነን ሆኖ ነው የቀጠለው። ይህን ብቻ አይደለም። በተለይ ኢህአዴግ የተከተለው ኢትዮጵያ ውስጥ የነበሩ ተቋሞችን የአገራዊ ተቋሞች ከመገንባት ይልቅ የብሔር ተቋም እስኪመስሉ ድረስ የተገነባ፣ መከላከያ የደርግ ወታደሮች የተበተነበት ሂደት ስታይ ነው ለዚህ ሁሉ ችግር ዳረገን ብዬ ነው የማስበው። ምክንያቱ ያኔ ስርዓቱን ታስወግዳለህ እንጂ ተቋሙን ማስቀጠል ነው ያለብህ። ለምሳሌ አንድ አለ ከምትለው ተቋም የሀገር መከላከያ ተቋም ነው። ያን በደርግ ወታደር የነበረው ተቋም ነው። ያን ደግሞ በኢትዮጵያ አንድነት የሚያምን፣ የሀገር ፍቅር የነበረው፣ ብዙ ዋጋ እንደ ህዝብ ደግሞ ብዙ ዋጋ የተከፈለበት ተቋም ነበር። ስለዚህ ያን የወሰዱበት ሂደት ነው እዚህ ውስጥ አንዱ የዳረገን ብዬ ነው የማስበው። በዛ የተደረገ በርካታ ግፎች አሉ። በዛ ላይ በተለይ በደርግ ወታደሮች የተደረገ ግፍ፣ ስህተት ነበረ። ያን ሂዶ ሂዶ ደግሞ ቅድም እንዳልኩ ደግሞ ይሄ የዘር ፖለቲካ ይዞ TPLF መጣ። ይህን የዘር ፖለቲካ ደግሞ 50 ዓመት ሙሉ ነው የዘር እሳቤ ሰው በሀገር አንድነት እንዳያምንና በሰው ከማያምን ይልቅ ዘሩ ብሔሩ አስበልጦ ማየት፣ ከዛ ሂዶ ሂዶ ወደ የብሔሩ እየገባ አሁን ወደዚህ አሁን ያደገበት ሂደት ደርሶ እስከ de facto state አሁን ፍላጎት ቀደም ብሎም ጦርነት የመጀመሪያ የ2013 ጦርነት እሳቤም ከዚህ ጋር ነው የሚያያዘው።
ከዛ በፊትም እንደ ርዕዮትም ይዘውት ነበር ገና ሲነሱም።
አዎ።
የአልባኒያን ርዕዮት እናራምዳለን ባሉም ጊዜ ራሷን የቻለች ሀገር እንድትሆን ፍላጎት ነበራቸው አይደለም?
De facto state ኡ ነበረ።
De facto ሳይሆን የመገንጠል ስሜት ነበር። De facto ና መገንጠል
የመገንጠል፣ ትግራይን የመገንጠል የሚለው ያኔ ምንድነው፣ ብዙ የቀድሞ ታጋዮችን ስትጠይቃቸው መሪዎች ሁሉም አይደለም ይሄን የተቀበሉት። የተወሰኑ በተለይ ከማሌሊት የሚባል የመሰረቱት ስብሀት ነጋ ያለበት፣ እነ መለስ ዜናዊ፣ እነ ስዩም መስፍን ያሉበት አንድ ማኒፌስቶ አጽፎ አምጥቶ ነበር። ሱዳን አጽፎ ያመጡት ያኔ እና ትግሉ የመገንጠል ጥያቄ ነው ያለው የሚል፣ በእርግጥ ያኔ የነበረ የትግራይ ታጋይ አልተቀበለውም። ሳይቀበላቸው ሲቀር ደብቀውታል። ደብቀውት official አይናገሩትም እስኪመጡ ድረስ። ግን ምንድነው የምታስበው? አንደኛ TPLF ለትግራይ ህዝብ እታገላለሁኝ ለኢትዮጵያም ይላል። ሁለት ነገር ነው by the way። TPLF በባህሪው ሲመቸው ኢትዮጵያዊ ይሆናል፣ ሳይመቸው ሲቀር ደግሞ ትግራዋይ ነው የሚሆነው። ሁለት አማራጭ ይዞ ነው የሚሄደው። ከጀርባው ግን ምን ያደርጋል? ለምሳሌ ያኔ ኤርትራ እንደ ሀገር አልተቆጠረችም ነበር። የህወሓት ታጋይ ወደ ትግሉ ሲመጣ የኤርትራ የመገንጠል የማይደግፍ ከሆነ ትግሉ ላይ አይሳተፍም። በጣም በሚገርም ነገር፣ እኔ በጣም የሚገርመኝ ማለት ነው።
አሸናፊ ሆነው እውቅና ይሰጡናል የሚል ግምት ኖሯቸው ነው ከወዲያኛው ወገን።
እኔ አሁን እሱ ነው እሳቤ የምልህ። ከመጀመሪያም TPLF ሲታሰብ ትግሉ በቅንነት ያሰቡት፣ ፍትህን የሚፈልጉ፣ አንድነት የሚፈልጉ ታጋዮች ሊኖሩ ይችላሉ። አብዛኛዎቹ በውስጥ ያሉ ቁንጮ መሪዎች የሚባሉ በተለይ ስልጣን የተቆጣጠሩ ስታስባቸው ግን ትግራይ ሀገር የማድረግ ወይም ደግሞ ከኢትዮጵያ ማስቀጠል ሳይሆን ሌላ ኤርትራን ሀገር እንድትሆን የማድረግ እሳቤ የማገዝ ስራ።
የማገዝ ስራ ነው።
ምክንያቱም ቀድሞ ህዝባዊ ግንባር ትግል ጀምሮ ነበር። ለ13 ዓመት ነው የቆዩ እና የእነሱ ትግል ብቻውን ያሰቡትን ሀገር ማሳካት ስለማይችሉ አንድ ነጻ አውጪ ደግሞ ትግራይ መፈጠር ነበረበት። ስለዚህ አብዛኛው የትግራይ ወጣትም ስታስበው ለኤርትራ ነጻነት የተሰዋ እስኪመስልህ ድረስ ነው። አንደኛ መግቢያው ወደ ትግሉ ሲገቡ የኤርትራ ነጻነት የመገንጠል የማትደግፍ ከሆነ አትታገልም ከትግሉ። ሁለተኛ ደግሞ ይሄን ጥያቄ የምታነሳ ከሆነ ትታሰራለህ፣ ትገደላለህ። ብዙ ታጋዮችም ተገድለዋል። ብዙ ብትጠይቅ አብዛኛዎቹ በተለይ በኢትዮጵያ አንድነት የሚያምኑ ታጋዮች በዚህ ምክንያት ህይወታቸው እንዳጡ፣ ከሀገርም እንደተባረሩ፣ still ኢትዮጵያዊ ትግራዋይነታቸውም፣ ኢትዮጵያዊ ሆኖ ትግራዋይነታቸውም ጥያቄ ምልክት የገባበት ሂደት ያለ ከዚህ እሳቤ የሚመነጭ ይመስለኛል። ያኛው ከጀርባ ያለ ግን የተደበቀ ኃይል አለ። ያን ኃይል ያን ለማሳካት የፈጠሩት ነው የሚመስልህ እንጂ በትክክል ለኢትዮጵያውያን ወይም ደግሞ ለትግራውያን፣ በተለይ ትግራይ by the way ስንል ኢትዮጵያና ትግራይ ንግግር፣ ትግራይ ማለት የኢትዮጵያ አካል ነው። ደቡባዊ መሰረት ነው ማለትም ይቻላል።
በባህልም
በሁሉም ነገር የኢትዮጵያ መሰረት ማለት ነው እና መሰረቱን ነው እየቆፈሩት ያለው by the way። እና ይሄን የሚቆፍሩት ደግሞ የውጭ ጠላቶች ካልሆኑ በስተቀር ትግራውያንም ብዬም አላምንም እኔ። ምክንያቱ የትግራይ ሕዝብ ሰላም፣ ልማት፣ እድገት የሚረጋገጠው በእውነተኛ ማንነት ነው፣ በእውነተኛ ታሪክህ ነው ጥያቄህ የሚመለስልህ። ስታየው ግን ከዚህ የተፋለሰ ስለሆነ ችግሩን እየተወሳሰበ፣ የትግራይ ሕዝብ ችግር ከቀን ወደ ቀን እየተወሳሰበ፣ በተለይ በዚህ 50 ዓመት ውስጥ ደግሞ ቅድም እንዳልኩ ይሄ የተዛባ የታሪክ ትርክትና ግንዛቤ የያዘ በርካታ ወጣት ተፈጥሮ የትግራይ ሕዝብ ችግር መገንጠል እንደሆነ አይነት ግልጽ ነው አሁን የሚነገረው። እና በዋናነት ግን TPLF እስከ ህገ መንግስቱ ድረስ ግን አስገብቶታል እንደሚታወቀው።
ለብዙ ነገር ለእሱም እንዲመቸው አንቀጽ 39 እየተባለ ብዙ ጊዜ የሚነሳው ነገር ማለት ነው። እንግዲህ በወፍ በረር ነው የተነጋገርነው። ዋናው ጉዳይ ያለብንና ባለፉት 50 ዓመታት እዚህ ችግር ውስጥ ምን ከተተን ብለን ስንል የንጉሱን ስርዓት የተካው ደርግ የመጣ ሰሞን ዓለም ለሁለት ተከፍላ ስለነበር በሶሻሊስት እና በካፒታሊስት፣ የሶሻሊዝም ጎራ ያቀነቅን የነበረውን ርዕዮት ለመቀበል ሲባል መንግስት እዚህ ጋር ደፋ ቀና ይላል። በተመሳሳይ ደግሞ የመደብ ጭቆና የነበረ የሚሉ ወገኖች ተነሱ። የብሔር ጭቆና ነው፣ የመደብ ጭቆና የለም የሚሉ መጡ። ሁለቱም በፖለቲካ ርዕዮታቸው ውስጥ አካተውት፣ ፖለቲካ ፕሮግራሞቻቸው አካተውት መጡ። የተሳሳተ ትርክት ሆኖ ወደ ብሔርተኝነት እያጋደለ እያደገ ያጋደለው ነገር እያደገ በብሔር መደራጀት፣ በብሔር ውስጥ መሸጎጥ መጣ። ኢትዮጵያዊነት ተረሳ።
ኢትዮጵያዊነቱ ላይ ሲያቀነቅን የነበረው፣ ሀገርን ሲጠብቅ የነበረውም ወታደር ተበተነ፣ ግፍ ተዋለበት። ስለዚህ አሁን ወደ ብሔር ሆነ። እርስዎ ይሄንን ይላሉ እንደ ፖለቲከኛ፣ እንደ ተመልካች ደግሞ የመኪና ሰሌዶቻችንም በብሔር ናቸው፣ ባንኮቻችንም እንደዛ ሆነዋል። ብዙ ነገሮች ብሔር እያቆጠቆጠ፣ ብሔርተኝነት እያቆጠቆጠ መውጣቱ ተተኪውም ትውልድ ወዴት እንደሚሄድ ኢትዮጵያዊነትን ካልነገር ነው ትግራይን የሚያክል ለኢትዮጵያ ዋና መነሻ የሆነችዋ ቦታ ላይ ደግሞ የማስተዳደር እድሉና አጋጣሚው የነበራቸው ወንድሞች አሁን ካልገነጠልናት እያሉ ነው። እርስዎን ቆንጆ ገልጸውታል። የታሪክን፣ የአንድነትን፣ የማንነትን መሰረት መቆፈር ነው። እንግዲህ እዚህ ጋር መጡ። በፌዴራል ደረጃም የማስተዳደሩ እድሉ ነበራቸው። በኋላ ደግሞ ሳይሆን ቀረ። ግን ምርጫ እናደርጋለን አሉ። ኮሮና ነበር፣ አይሆንም ተባለ። የህግ ትርጓሜም ተሰጠበት በጠቅላይ ፍርድ ቤት ደረጃ፣ በፌዴሬሽን ምክር ቤት ደረጃ ስብሰባ ተደርጎ እነሱ ግን አደረጉ። ከ101 አሸነፉ። ቀጠሉ። መከላከያን አብሯቸው ለ20 ዓመታት አብሯቸው የነበረ ቀን አገር አማን ብሎ ውሎ ማታ በተኛበት እንደዛ አይነት ችግር ተፈጠረ። አላስፈላጊ የሆነ በኋላ በፕሪቶሪያ የሚበሉት በናይሮቢ የሚባል ለመጣ ሰላም አላስፈላጊ የሆነ የወንድሞችና የእህቶች ደም ፈሰሰ። አሁንም ያ ስሜት እንዲያቆጠቁጡ የሚፈልጉ ሰዎች አሉ። በጊዜያዊ መንግስትነት የተሰየመ አካል አለ። ከዛ ባሻገር ያንን የሙጥኝ ብለው ስልጣን ለምን እናጣለን የሚሉ ጥቂት ሰዎች አሁንም በጣት የሚቆጠሩ፣ ያን ጊዜም ችግር ውስጥ የከተቱት ትንሽ ሰዎች ናቸው፣ በብዛታቸው ማለት ነው፣ ትንሽ አባባሌ። አሁንም ያንን ችግር እየፈጠሩ ያሉ ጥቂት ሰዎች ናቸው እና ሁለት እኔ ካልሾምኩ እኔ ካልሾምኩ እስከ መባባል አለ። እስኪ እንደ ፖለቲከኛ አሁን ያለው የትግራይ ፖለቲካ ሁኔታ እንዴት ይገልጹታል? ከዛ ወደ በቀደም ለታው ሰልፍ አልፋለሁ።
መልካም። እኔ ምንድን ነው የማየው፣ ህወሓት ለሁለት ተከፍሏል። ሁለትም አይደለም፣ ሌላ ሶስተኛም አለው አካል አለው፣ TDF ብሎ የሚጠሩት እንደገና ሌላ
ሰራዊቱ ማለት ነው።
የሰራዊቱ ጦር። አሁን ምንድነው፣ ህወሓት በነ ደብረጽዮን የሚመራ አንድ ኃይል አለ። በጌታቸው ረዳ ደግሞ ጊዜያዊ መንግስት ሆኖ የሚመራ ህወሓት ደግሞ ጉባኤ ያላደረገ ኃይል አለ። እንደገና የጦሩ ደግሞ ኃይል ውጊያውን ጦርነትን የቅድም የሰሜን እዝን ያጠቃ ሚሊተሪ ነው ዋናው። ከዚህ የሸሸም እዛ የነበረው የወሰደም ኃይል ደግሞ አለ። እንደገና እዛ ሂዶ ደግሞ ከዚህ ከ central መንግስት ከተገፉ በኋላ ደግሞ የተፈጠሩ ፓርቲዎችም እንደገና አሉ። እነዛ ፓርቲዎችም ደግሞ ምንድን ነው፣ በርዕዮተ ዓለም አይለያዩ፣ ተመሳሳይ ናቸው። እንዳውም plan A፣ B፣ C ብለህ ነው የምትይዛቸው። በ TPLF ያልተሳካ በነዛ እንደገና ታሳካለህ ነው ስታየው። የተፈጠሩበትም ልክ TPLF ከዚህ ከሄደ በኋላ ነው የተፈጠሩ እንጂ ለትግራይ ህዝብ ለማዳን፣ ለትግራይ ህዝብ በማሰብ ቢሆን ቀድሞ መፈጠር ነበረባቸው። አነ ሲጀመር እነሱ ግን ምንድን ነው የሚሉ፣ ህዝቡ ለማዳን ተፈጠር ነው የሚሉ። አንደኛ ሲሸፍጡት እነሱ የተፈጠሩት ህዝቡን ለማዳን ሳይሆን የ TPLF ን ስልጣን ለማዳን ነው፣ ወይም ደግሞ TPLF ን ለማዳን ነው የተፈጠሩት። ይሄ በግልጽ by the way ህዝቡ ማወቅ አለበት። ይደናገራል ብዙ ጊዜ። ስለዚህ ያን ስለሆነ እነሱ አንደኛ እነዚህ ያሉ የተለያየ አሰላለፎች አሉ እዛ ውስጥ። እነዚህ ሁሉ ምንድን ነው ታዲያ አሁን ያለው ስትላቸው፣ አንደኛ ምን አደረጉት? የትግራይ ህዝብ ካለ ከገባበት ችግር ለመውጣት የሚያደርገውን ትግል ብዥታን ለመፍጠር ጭምር ነው። ለምሳሌ አንዱ ይሄ የለውጥ ኃይል ሆነዋል። አሁን ትግራይ ህወሓት ግማሹን፣ ግማሽ ደግሞ ለውጥ አያስፈልግም የነበረው መቀጠል አለበት የሚል ኃይል ነው ያለው። ለምሳሌ በነ ጌታቸው ረዳ የሚመራ ኃይል ካልከው በፕሪቶሪያ ውል መሰረት የሚያገናኘን እሱ ነው። በሱ መሰረት ደግሞ ችግሮቻችን እየተነጋገርን ቢያንስ አሁን ያለው እዚህ መሀል ሀገር ያለውን ለውጥ ትግራይ ውስጥ ይግባ፣ በዚህ መልኩ በውይይት፣ በእርቅ፣ በምክክር ችግሮቻችን እንፍታ፣ ዳግም ወደ ጦርነት አንገባም የሚል ኃይል ተፈጥሯል። በዚህኛው ኃይል ደግሞ no፣ በነ ደብረጽዮን ደግሞ የነበረው 50 ዓመት የነበረው ይሄን ነው መቀጠል ያለበት የሚል ኃይል ደግሞ አለ። ሌላ ሀሳብ ማፍለቅም አይችልም። By the way በዚህ ሂደት ደግሞ ህዝቡ ችግር ውስጥ አለ። ይህን ሁለት ኃይሉ ችግሮች ደግሞ መፍታት አይችልም። እኔ ሳየው ማለት ነው። አብዛኛው ደግሞ ስታየው የሃይማኖት አባቶች፣ አንዳንድ ወጣቶችም ደግሞ ስታይ ምንድነው መድረኮች ስታይ ተስማሙ ነው የሚለው። እንደገና ደግሞ በጣም የሚያሳዝነው እናንተ ተስማምታችሁ እንደገና ግዙን አይነት ነው። እንደገና ህዝቡን ርገጡን፣ በዝብዙን፣ ተስማሙ የሚል ኃይል ነው ያለው አሁን አብዛኛው። መሆን የነበረበት ግን ይሄ ስርዓት ይህን እሳቤ ያበቃለት ነው። ስለዚህ በቃችሁ ነው መባል ያለበት። ዞር በሉና የራሴን ችግር ራሴን እፈታለሁ የሚል ኃይል መፈጠር ነበረበት። ይሄ እንዳይፈጠር ያው የነበረው ሂደትም ያው ጊዜም ይፈተዋል ያስፈልገዋል የሚል እምነት አለኝ። ቀላል የማይባሉ እንቅስቃሴ ደግሞ አለ አሁን። በእርግጥ ምንድነው ቀላል የምለው፣ ያኔ የምናስታውስ ከሆነ በ2010፣ 2011፣ 12 የነበረው አንድ ህወሓትና የትግራይ ህዝብ የአንድ ሳንቲም ገጽታ ናቸው፣ አንድ ናቸው የሚል ነበረ በምታየው። አሁን ይሄን ቀርቷል። አንድ አይደለን የሚል በርካታ ወጣት ተፈጥረዋል። ያኔ ኣጆኹም ናይና የሚባል ነበር፣ አይዞ የኛ የሚባል ነበር። ያኔ አሁን የኛ አይደላችሁም ወደሚል መጥተዋል። ይሄ ጥሩ እድገት ነው። ግን ይሄ የኛ አይደላችሁም ብቻ ሳይሆን በቃችሁ መባል የሚል ኃይል መፈጠር መቻል አለበት። ምንድነው በቃችሁ ሲባል ምንድነው? አሁን እስከ ዛሬ ተረግጠናል፣ ተጨቁነናል፣ ተጭበርብረናል፣ መክፈል የማይገባን ዋጋ ከፍለናል። ስለዚህ ከዚህ በኋላ በእናንተ እየተመራን ሌላ ችግር ውስጥ አንገባም። ስለዚህ ችግራችን ራሳችን እንፈታለን የሚል እንቅስቃሴ በኃይል መደረግ መቻል አለበት የሚል እምነት መልእክት ነው ማስተላልፈው። ስጠቀልለው ግን የኔ ግምገማ ትግራይ እና የትግራይ ህዝብ አሁን ለውጥ እንደሚያስፈልግ ተረድተዋል የሚል ግምገማ ነው ያለኝ። እኔ ተረድተዋል። ለውጥ መፈለግ አንድ ነገር ጥሩ ነው። ለውጥ ግን መሪ ያስፈልገዋል። አሁን ለውጥ ቅድም እንዳልኩ በተለይ በህወሓት
አሁን ለውጡ መሪ የለውም።
የለም። አሁን ትግራይ ውስጥ ይሄን በትክክል ነገሮችን ማየት ይቻላል። የለውጥ ፍላጎት አለ። ለውጥ አሁን ህዝቡ ይፈልጋል ካለበት ኑሮ፣ አሁን ከደረሰበት ስቃይ ሰላም። ለውጥ ማለት እኮ ከነበረው ጭቆና፣ ከነበረው ብዝበዛ፣ ከነበረው አፈና ወደ ዲሞክራሲያዊ ስርዓት መሸጋገር ነው። ወይ ደግሞ ሁኔታውም ራሱ እንዲለወጥለት ይፈልጋል እኮ ትግራይ። አሁን ይሄ የሚሰማውን ይሄ ጦርነት መስማት አይፈልግም። አሁን ስለ ሰላም መስማት ይፈልጋል። ስለ አንድነት መስማት ይፈልጋል። አሁን አይተህ ከሆነ ድሮ ቅድም እንዳልኩ በህገ መንግስት አስገብቶ ቅድም ስትለው የነበረው እስከ ታርጋ ድረስ ሳይሆን መሬት በራሱ ከልሎ እኮ መሬቱ ራሱ ብሔር አለው። By the way በጣም መሬትስ ብሔር አለው መሬቱ ራሱ። ስለዚህ እኮ ነው ብሔር የኔ ነው ውጣ የሚልህ። መሬት ግን ማንም ብሔር ጭቃ አብኩቶ የሰራው መሬት ግን የለም። መሬት የሁሉም ነው፣ የእንስሶችም ጭምር ነው መሬት። ስለዚህ እነሱ ግን ሂደው ሂደው እዚህ ድረስ ነው ያደረሱት። አሁን እሱን ቀርቶ ደግሞ በአውራጃ ተከፋፍለዋል፣ በዞን ደረጃ። አሁን እነ ደብረጽዮን ለብቻው ሌላ ዞን ሁለት ሶስት ዞኖች ይዘዋል። የጌታቸው ረዳ ደግሞ ሌላ ሁለት ሶስት ዞኖች ይዘዋል። በዚህ እሳቤ ደግሞ ሁለቱ እንዲያውም ስጋት ያለ ትግራይን ለሁለት ከፍሎ እንደገና ወደ ግጭት እንዳያስገባ ነው ትልቅ ያለው። አሁን ቅድም እንዳልከው TPLF ፍላጎት አለው። ግን ይህን ምንድን ነው እኔ ብዙም እንደ መጀመሪያው TPLF አሁን መፈራት አለበት ብዬ አላምንም። እኔ ይህን ያልኩበት ምክንያት ምንድን ነው? TPLF በተደጋጋሚ ስለወደቀ የትግራይ ህዝብና TPLF አሁን ተፋተዋል። በትክክል ነው የምነግርህ። ፍርሃት አለ። እሱን ቅድም እንዳልኩ ፋይናንስ አለው TPLF፣ military የራሱ military ዎች አሉት። ቅድም እንዳልኩ አደረጃጀት መዋቅር አለው። በመዋቅር ስለሚንቀሳቀስ ያን ህዝብ ደግሞ መዋቅር የለውም፣ የተበተነ ነው። የተበተነ ደግሞ ጥቂት ኃይል መጥቶ ነው የሚቀጠቅጠው። ትላንት ተንቤን ላይ አይተህ ከሆነ በርካታ ወጣቶች እየተቀጠቀጡ እየተመቱ በማህበራዊ ሚዲያ ሲንቀሳቀስ አይተህ ከሆነ በጣም በሚያሳዝን መልኩ ታርጋ የለው መኪና አድርጎ እነዚህ አሁን የምልህን እኔ ለውጥ የሚፈልግ የትግራይ ለውጥ ያስፈልገዋል። እዚህ ውስጥ የከተተን TPLF ነው። ስለዚህ TPLF ከዚህ በኋላ አያስፈልግም የሚሉ ወጣቶች ነው እየታደኑ እየተቀጠቀጡ ያሉ። ስለዚህ በዚህ መልኩ ልክ ይሄን የተደራጀ ኃይል ሊመክት የሚችል የተደራጀ ኃይል የለም። ይሄን እያስመታው ያለ ደግሞ ጊዜያዊ መንግስቱም ጭምር ነው። እኔ
ወደ እሱ ልመጣ ነበር አቶ ሙሉ ብርሃን። እነዚህን ለውጥ እንፈልጋለን የሚሉትን ወጣቶች ሲመታ የነበረው የታጠቀ የጸጥታ ኃይል ነው።
ኃይል
የጸጥታ ኃይሉን የሚመሩት አሁን በምክትል ፕሬዚደንትነት ያሉት የሰላምና ጸጥታ ቢሮ ኃላፊ ጀነራል ታደሰ ወረደ ናቸው። የህወሓት ለሁለት ተከፍሎ ለማሸማገል ተሞክሮም አልተቻለም ብለውም ይፋ አድርገዋል ሰሞኑን። እና እሳቸው ደግሞ ምክትል ፕሬዚደንት ሆነው በጊዜያዊ መንግስቱ ስር እየሆኑ የሰላምና ጸጥታ ቢሮውን እየመሩ የእነሱን አጀንዳ ተቀብሎ የሚያቀነቅን ወጣት ሲቀጠቀጥ እሳቸው የት ነበሩ ለማለት ፈልጌ።
አዎ፣ አሁን እኮ በስም ነው የሚለያዩ እንጂ በአደረጃጀት ነው የሚለያዩ እንጂ ለአንድ ነገር ነው የሚሰሩ። By the way ሁሉንም እኔ የማያቸው ሁሉንም ቅድም እንዳልኩ እነዚህ ያሉ እዚህ አሁን በ TDF በለው በዛኛው ህወሓት በለው በዚህ ህወሓት ያሉ የትግራይ ህዝብ ለማዳን አይደለም የሚሰሩ ወይም የትግራይ ህዝብ ችግር ለመፍታት አይደለም እየሰሩ ያሉ፣ TPLF ን ለማዳን ነው የሚሰሩ። By the way የማይድነውን እኮ ነው። TPLF በጭራሽ ሊድን የማይችል ድርጅት ነው። ከዚህ በፊት ከ3 ከስንት ከ5 ከ6 ዓመት በፊት አውርተናል። በቃ TPLF ማለት ያበቃለት ስለሆነ በሀሳብ እየተሸነፈ ነው፣ ብዙ በስልጣን ላይ ቆይቶ ረዥም ጊዜ ያባከነ ነው። By the way 27 ዓመት፣ 30 ዓመት ነው በስልጣን የቆየው። ያን ማለት ኢትዮጵያ በትክክል ለሀገር የሚጠቅም፣ ለሕዝብ የሚጠቅም ስራ ሰርቶ ቢሆን ኢትዮጵያ አሁን እዚህ ላይ አትገባም ነበር።
TPLFን እኮ ለማዳን በፌዴራል ደረጃ የምርጫ ቦርድ ሕግ ተሻሽሏል። የማርያም መንገድ ተሰጥቷቸዋል። በልጅነታችን ጨዋታ ላይ የማርያም መንገድ ስጠኝ የምንለው ነገር አለ አይደል? ሕግ ሆኖ ወጥቶላቸዋል። በአሸባሪነት ተጠርጥረው ወይም ስማቸው በዛ መዝገብ ተይዞ የነበረ እንደ አዲስ የፖለቲካ ፓርቲ እንደ አዲስ እንዲመዘገቡ ሕግ ወጥቷል። ምርጫ ቦርድ ጠቅላላ ጉባኤ አድርጉ ሲል አያደርጉም። አሁን በቀደምታም ጠቅላላ ጉባኤ አድርጉ ብሏል። እስካሁን ድረስ ምንም የተሰማ ነገር የለም። በጊዜያዊ መንግስቱም ደረጃ ቀደም ሲልም ከምርጫ ቦርድ እውቅና ውጭም የእነ ደብረጽዮን ቡድን ጠቅላላ ጉባኤ አድርጌ ይሄን እድል ተሰጥቶትም አላደረገምና እውነት TPLF በህጋዊ መንገድ ሲድን አልነበረም? ይሄ ሁሉ ግጭት ያስፈልግ ነበር?
አሁን የ TPLF ባህሪ እኮ ነው የምልህ። TPLF ሲጀመር ዲሞክራቲክ አይደለም እሳቤው በራሱ። TPLF ገዥ መሆን ነው የሚፈልገው። በዲሞክራሲ አያምንም፣ በእኩልነት አያምንም እኮ። የሚያምን ቢሆንማ ከዚህም እኮ መጀመሪያ ትግራይ መሄድ የማይጠበቅበትም ነበር። ትግራይ ሄዶም ጦርነት ውስጥ መግባት እኮ አይጠበቅበትም ነበር። በሀሳብ የበላይነት ቢያምን፣ የዲሞክራሲ ጽንሰ ሀሳብ የገባው ድርጅት ቢሆን፣ ስለ ዲሞክራሲ እታገላለሁ እንደሚለው በቃሉ ቢሆን ኑሮ ግጭት ውስጥ አያስገባም። ህገ መንግስት በሚፈቅደው፣ ራሱ ባወጣው ህገ መንግስት በሚፈቅደው መሰረት በዛ በህገ መንግስቱ እየተስተናገደ መቀጠል ይችል ነበር። አይፈልግም TPLF። ሲጀመር TPLF በህግ የሚገዛ ስርዓትን በህግ የሚገዛም አይደለም፣ ህገ መንግስት አይደለም፣ የራሱ ህገ ደንብ የማያከብር ድርጅት ነው TPLF። By the way TPLF ምንድነው ህግ የሚያደርገው? ሌሎች ለመጨቆን ነው። የራሱ ዓላማ፣ የራሱ እቅድ ማሳካት ሲፈልግ ህገ መንግስታዊ ሽፋን ይሰጠውና በህገ መንግስት ይልሃል። ሲፈልግ ደግሞ ከህገ መንግስት ደግሞ እንደፈለገ ያደርጋል። ህጋዊ ሽፍታ ነው by the way። ህጋዊ ሽፍታ የሚለየው እንደዛ ነው። ከሽፍትነት የሚለየው ህግ አለው ይሄ እንጂ አይደለም እንጂ ተፈቅዶለታል TPLF። እኛም እኮ ያልነው የመጀመሪያ ወደ ጦርነት 2010 የምታስታውስ ከሆነ ትግራይ ውስጥ ሂዶ የትግራይ ህዝብ የመኖር የህልውና አደጋ አለው እያለ ህዝቡ ከሚያወናብድ፣ አንደኛ የራስ ችግርና የትግራይ ህዝብ ችግር የተለያየ ነው። ስለዚህ የራስ ችግር ከህዝብ ጋር አታያይዝ። የራስ ችግሮች ካሉ ቁጭ ብለህና በ central መንግስቱ ቁጭ ብለህ ተደራደር። ያሉ ችግሮች ተደራድረህ ፍታ። በውስጥ ኢህአዴግ በነበረበት ጊዜ በውይይት በምክክር ፍታ ችግርህን። የህግ የበላይነት እንዲከበር፣ ራስህ ያጠፋኸው ካለ ደግሞ ጥፋት ለህግ ራስን አስቀርብ። ይህን ላወጣኸው ህገ መንግስት ደግሞ ተገዥ ሁን ብለን እኮ ነው የለመንነው እኛ። ከዚህ ሸሽቶ የሄደ ለዚህ እኮ ነው። ሸሽቶ ሄደና ትግራይ ውስጥ ተወሸቀ። ትግራይ ውስጥ ገብቶ ደግሞ ምን አለ? የትግራይ ህዝብ የህልውና አደጋ ገጥሞታል፣ ስለዚህ ተነሳ አለው ወጣቱ እንደሚታወቀው። ይህን አለ አለ። እንደሚታወቀው እኮ የጥቅምት 13 ራሱ የሰሜን እዝ እስኪጠቃ እኮ ወደ ጦርነት እኮ አልገባንም ነበር እንደሚታወቀው። ለጦርነት የሚያደርጉ ግን መዓት ነገሮች ነበሩ እንደሚታወቀው ሁለት መንግስት እስካለ
እንደ ሰሜን ኮሪያና እንደ ቻይና ወታደራዊ ትርኢት ይታይ ነበር።
ትርኢት ብቻ አይደለም፣ መዓት ምልክቶች ነበሩ ያኔ። አንደኛ ሰሜን እዝ የሚመራ ያኔ ከዚህ ከአዲስ አበባ ከኤርፖርት እንዲመለስ ያደረጉት። ሰሜን እዝ ከትግራይ ለቆ ሲወጣ ሲል አትወጣም ብሎ ነው ያገቱት። መዓት ነገር ማለት ከዛ ብሎ ሄዶ ሄዶ ህገወጥ ምርጫ እስከ አንቀጽ 100 ምናምን 2 ጥሶ ነው፣ ህገ መንግስቱን ጥሶ ህገወጥ ምርጫ ያደረገ። የክልል የምርጫ ኮሚሽን እስከ ማቋቋም ድረስ እነዚህ አሁን ቅድም ያልናቸው ፓርቲዎች እዛ እውቅና ሰጥቶ ነው እኮ ምርጫ አደረገ። ምርጫ አድርጎም መንግስት ምንም ያንን የህግ የበላይነት ይከበር፣ ነገሮች ወደ ችግር ሳይሄዱ ባጭሩ ነገሮች እንዲቋጩ እያልን ለመንግስት ነበር የምንከሰው ያኔ። ያን ስንል ነው ሂዶ ሂዶ ወደ ሰሜን እዝ መጥቃት ተገባ፣ ከዛ ወደ ጦርነት ተገባ ማለት ነው። ስለዚህ ይሄን ነገር የለም። ስለዚህ TPLF ቅድም እንዳልኩ አሁን የትግራይ ህዝብ በቅጡ የተረዳ ይመስለኛል። ምልህ ቀድሞ ተረድቶ እነዚህ ውድመቶች ሳይደርሱ ነቅቶ ሰምቶን ቢሆን በጣም ጥሩ ነበረ። ግን ከብዙ ውድመትና ከብዙ እልቂት በኋላ አሁን የትግራይ ህዝብ ነቅተዋል። ቅድም እንዳልኩ አሁን እነሱ የት ነው? ድሮ ትግራይ ክልል ውስጥ ነበረ የተወሸቁ፣ አሁን የሆነ አውራጃ ላይ ነው ያሉ። ስለዚህ አሁንም ነጥለህ፣ በተለይ ነጥለህ ስል እሳቤው ነው። ይሄ የ TPLF እሳቤ ባዕድ የሆነ እሳቤ ነው። By the way በታኝ የሆነ እሳቤ ነው። በሀገር አንድነት አያምንም። ሲፈልግ አገር ይልሃል፣ ሲፈልግ ደግሞ ኢትዮጵያ ገደል ትግባ ይልሃል። ሲኦል ገብተንም እናፈርሳታለን የሚል ነው ምልህ። ይሄ ሀገር የሚባል ነገር ከሁሉ በላይ ነው። ከስልጣን በላይ ነው ሀገር ማለት፣ ከሀብት በላይ ነው ሀገር። ሀብትም ስልጣንም የሚኖርህ እኮ ሀገር ሲኖርህ እኮ ነው የምትጠቀምበት። ሀገር ከሁሉ በላይ ነው። ስለዚህ ምን ፈጥረዋል? By the way የፈጠሩት ዜጋ በራሱ በእነሱ እሳቤ ይሄን እነሱን የፈጠሩት አስተሳሰብን ይሄን እንደ እውነት የሚቆጥር ማህበረሰብ ፈጥረዋል። ለሀገር ምንም ደንታ የሌለው፣ በቅጡ ነገሮችን የማያይ፣ ማያይ፣ በቃ የሆነ ትንሽ እውቀት ያለችው ያቺ እውቀት ደግሞ በዛች እውቀት ብቻ ችግሮች የሚፈታ የሚመስለው እና ነገሮች ረጋ ብሎ ሰፋ አድርጎ ችግሮች የሚያይ ተፈጥረዋል። ይህን እሳቤ አሁንም ቅድም እንዳልኩ ከ de facto state ለማድረግ ምኞት አላቸው።
የእነዚህ መረጃዎች ምልክቶች በመንበረ ሰላማ መንበር ተቀምጫለሁ ያለ ሲኖዶስ መጥቷል። እንደውም ምንድነው ጸሎት ላይ የኢትዮጵያ ስም ይነሳል፣ ብፁዓን አባቶች ስም ይነሳል እና ኢትዮጵያ የሚለው ነገር እንዲወጣና
ትግራይ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር የሚለው ትግራይ ታበጽሕ
ትግራይ እንደዛ ነው አሉ። ግን ትንሽ ያማል። ከጸሎት መጽሐፍ ላይ አይደለም ከሰው አፍ ላይ እንኳን ኢትዮጵያ የሚለው ስም ቢጣፍጥ እንጂ የሚያስቀይም ነገር የለውም። ለማንኛውም ራሱን የቻለ በእምነት በአማኞች፣ እኔም እንደ አንድ አማኝ እንደው ከሙያ በወጣ ሳያንቀላፋ የሚጠብቃት አምላክ አለ። ጸሎቱ ተደረገም አልተደረገም ግን አይባልም ለማለት ነው። በአማኝነት አስተምሮ ያደገ ሰው
ምን መሰለ ዮቤ፣ አሁን እኔም ህዝብ በደንብ የኢትዮጵያ ህዝብም የኢትዮጵያ የእምነት አባቶችም እኔ እንዲረዱት የምፈልገው አሁን እነዚህ አባ ሰላማ ነው አቡነ ሰላማ የሚባል መንበረ ሰላማ፣ እነዚህ በሚዲያ ወጥቶ የእምነት አባቶች ብሎ የሚያወሩ አብዛኛው ካድሪ ናቸው። ማሊያው ነው የእምነት እንጂ አብዛኞቹ ካድሪ ናቸው። በይሄ በግልጽ መሰመር ነው ያለበት። አንዱ የህወሀት ክንፍ ነው እሱ by the way ቅድም እንዳልኩ ክንፍ ነው። አሁን ትግራይ ውስጥ ካለው ጳጳሱ ጀምረ ስታያቸው ከጀርባ ያሉ አብዛኞቹ ካድሪ ናቸው። እና እነሱ የሚያስተዳድሩ አለቃ ጸጋይ የሚባል የክልሉ ፕሬዚዳንት የነበረ ነው ዋናው ከጀርባ ሆኖ።
አሁን
በደንብ ቆይ እዚህ ከሄደም እሱን አለቃ ጸጋይ ነው የሚመራው እሱ። አዎ፣ አለቃ ጸጋይ ማለት ታጋይ የነበረ፣ የክልሉ አስተዳደር የነበረ፣ ከአባይ ወልዱ በፊት የነበረው እሱን አሁን ይሄ በሃይማኖት ሽፋን ግን ትልቁ የህወሀት ክንፍ ነው እሱ። ስለዚህ እሱ በጥንቃቄ መያዝ አለበት። ይሄ ማለት የጥቂት ሰዎች ነው እንጂ የመላ የትግራይ አማኝ ካህናት አይደለም። አማኙና የእምነት አባቶችም አሉ by the way በጣም በኢትዮጵያ አንድነት የሚያምኑ፣ ለኢትዮጵያ ለዓለም ሰላም ሁሉ የሚጸልዩ። ተው ለትግራይ ብለህ ሳይሆን ትግራይ ብቻዋን ጸልየህ እኮ ሰላም አይሆንም። ለዓለም ሁሉ አንድ የእምነት አባት ስትሆን ለዓለም ሁሉ ነው የምትጸልየው፣ ለሰው ልጆች ሁሉ ነው የምትጸልየው። አንድ ሰው ሁሉ አንድ ነው። የሰው ሁሉ ፈጣሪ ደግሞ አንድ ስላለ፣ አለበለዚያ እንዲህ አይነት ጸሎትም አይደርስም። ላይ ሲጀመር ቅዠት ነው የሚሆነው። ስለዚህ ግን ምንድነው መድረኩ ተገፉ ነው። እነዚህ እውነት የያዙ ተገፍተዋል፣ ተቀምተዋል፣ ቀምቷቸዋል። ቀምቶ ርካሽ ለሆነ የፖለቲካዊ ትርፍ ለማትረፍ ሲባል ነው ይህን ሲሰሩ ነው የምናየው። እና ዋናው ግን ሰሞኑ አክሱም ጽዮን ነበረ አይተህ ከሆነ፣ ያን የማርያም ጽዮን ሲከበር አይተህ ከሆነ በዓሉ ከተለያየ ከኢትዮጵያ ክፍለ ሀገራት ወደ አክሱም ቤተክርስቲያን ሊስሙ የሄዱ አባቶች እኮ እግራቸው ሲታጠቡ ህዝቡ ሲያጧቸው ነው የነበረ። ያን ነው real የህዝቡ እሱን አልፎ ማለት ቅድም የምልህ የህወሀት አደረጃጀት የህወሀትን የሰሩትን እሱን ሰብሮ አልፎ ምን ያህል የህዝቡ እንዳለ ነው። እዛ ነው እሱን ነው መሬት ላይ ያለው።
ህዝቡና የፓርቲው ወይም የፓርቲውን ፍላጎት የሚያንጸባርቁ አካላትማ የተለያዩ ድሮም እንለይ የነበረው ነገር እሱ ነው።
የተለያዩ ናቸው። ስለዚህ እሱ ነው እሱ ነው መለየት
የትግራይ ህዝብ በስሙ ተነገደ እንጂ በስሙ ተለምኖበት፣ አሁን ግን በጀሪካን ውሃ የምትሸከም እናት አለች። የ5 ብር ቡና ከዚህ በፊት የምጠቀምበታለሁ ይህችን አባባል በደንብ ስለማውቀው ነው። የ5 ብር ቡና ያልተባለች ትግራይ እናት ክፉ ቀን ሲመጣ ደብቂኝ ተባለች እና በጣት ቢቆጠሩም አንድ ሁለት ሶስት አራትም ቢሆኑ ከፖለቲከኛ የሚመጣ ነገር ፖለቲካ ነው። ቆብ ካደረገ ከጠመጠመ የሃይማኖት አባት ሲመጣ ግን ያማል። ምክንያቱም ጠልቀን የምናውቅ አይደለንም አማንያኖቹና ለዚህ ነው። ግን ሰዎች ታዛቢዎች ምን ይላሉ? የዲፋክቶ ስሜት መነሻው በሃይማኖት ይችን ነገር ያደርጋሉ። በትሪሊየን የሚገመት ገንዘብ እዚህ ጋር አጠራቅመዋል። የራሳቸውን ቡድን አደራጅተዋል። ቀደም ሲል እርስዎም እንዳሉት የዚህ የመዋቅር ስላላቸው ሁኔታዎች የሚያሳዩት de facto የመሆን ነው። እንደገና ደግሞ በስም ያልተገለጹ እንግዲህ መረጃዎች ተጠናክረው በማስረጃ ሲረጋገጡ የሚወጡ ከአጎራባች ሀገራት ጋር እድሉን ለመጠቀም ትጥቅ ትግል ለማድረግ ሁሉ የአሰላለፍ ለውጥ ለማድረግ ደጅ እየጠኑ ያሉበት ሁኔታም አለ። ስለዚህ ነገር የሚያውቁት ካለ ያስረዱኝ እስኪ።
እሺ፣ አንደኛ አንድ ነገር ልጨምር። አሁን ይሄ መንበረ ሰላማ የሚባል ትግራይ ውስጥ ቅቡልነት የለውም። By the way በሚዲያና በእነሱ ሚዲያ ስለሚያገኝ የሚዲያ ሽፋን ይሰጡታል። ደግሞ በፋይናንስ የሚታገዛል፣ በመዋቅርም ስለሚታገዝ ነው እንጂ ትግራይ ውስጥ ቅቡልነት የለውም ሲጀመር።
አብዛኛው ካየ እሱ ራሱ ለሁለት ለሶስት የተሰነጠቀ ነው። ከዚህ በፊት አይተው ከሆነ መቀሌ የነበረ መግለጫና እዛ አክሱም ሄደው መግለጫ ሲሰጡ ለየብቻው ናቸው። ስለዚህ በህዝብ ቅቡልነት የለውም። ይሄ እንዲታወቅ ቅድም እንዳልኩን ለእነሱ ዓላማ ግን ይህን በደንብ እየተጠቀሙበት ነው። አንደኛ ምንድን ነው ይሄ ኦርቶዶክስ የሚባል ለሁለት መክፈል ነው፣ ተቋም ነው ራሱ የቆየ በብዙ ፈተና ውስጥ የቆየ ቤተክርስቲያን ነው ኦርቶዶክስ ቤተክርስቲያን ማለት። እሱ ደግሞ ለሀገር ያበረከቱ በርካታ ውለት አለ። ደግሞ ዋናው የማህበራዊ ትስስርም ዋናው ነገር ነው። አንዱ እምነት ምሰሶ ነው ለእኔ። ያ ምሰሶ ማለት እምነቱ ዜጋም ራሱ የምታፈራው እዛው ነው። እግዚአብሔርን የሚፈራ፣ ሌብነት የሚጸየፍ፣ አንድነትን በአንድነት የሚያምን፣ የሰው ልጅ ክቡር እንደሆነ የሚያምን እያስተማረች የመጣ ተቋም ነው። ስለዚህ ይህን ተቋም መበተን ማለት ለእነሱ ትልቅ ጎል ነው። ስለዚህ ይህን ለመስራት ሰርተዋል ከዚህ በፊትም አሁንም ይሰራሉ። ስለዚህ ይህን በዚህ ማንም አድማጭ ቢረዳ በጣም መልካም ነው። ይህን የማክሸፍ ስራ ደግሞ የሁላችን ስራ ይሆናል ማለት ነው። ሌላው TPLF ከሌላው ይሰራል የሚለው ከ TPLF ተፈጥሯዊ ባህሪ ይሰራል፣ ምንም ችግር የለበትም። ይህ ምንም ሳይታለም የተፈታ ነው። ስለዚህ ሰርቶም ነው ኢትዮጵያ ስልጣን ላይ የተቆጣጠረ። By the way ቅድም እንዳልኩ እኮ ይህን እሳቤ ልክ የመገንጠል እሳቤ ያላቸውን ነው TPLF የመጣው። ሌሎች ግን በኢትዮጵያ አንድነት የሚያምኑ ኃይሎች ተሸንፎ ነው የቀሩ። By the way በረሃ ላይ ሲሸነፉ TPLF የተሻለ ኃይል ወይ የተሻለ ቁመና ስለነበረው አይደለም፣ ከውጭ ጠላቶች ጋር በጋራ ስለሚሰራ ነው። በፋይናንስ ያግዙታል፣ በተለያየ ነገር ስለሚያግዙት ነው። በተለይ የኢትዮጵያ ጠላቶች የሆኑ ምዕራባውያንን ጨምረህ፣ ግብፅን ጨምረህ፣ ሌላም ደግሞ ጓደኞ ሻዕቢያ መጨመር ይቻላል። By the way አብረው ነው የመጡ እንደሚታወቀው ኋላ ወደ ጦርነት እርስ በርሳቸውን ቢገቡ። ስለዚህ እነዚህ ስታስበው ይሄ ድሮ የተበላ እቁብ ነው ይባላል። በእኛ ሀገር የተበላ እቁብ ይባላል። ይሄ ሊያስቡ ይችላል። ይሄ አይሆንም። By the way ቅድም እንዳልኩ TPLF ከዚህ በፊት 50 ዓመት የሰራውን እሱ መድገም ነው የሚፈልገው። By the way እሱ ደግሞ አይሰራም። በቃ ይሄ የከሸፈ ነው፣ የተበላበት ነው። አሁን ኢትዮጵያ ውስጥ ያለው መንግስትም ይሁን በእኔ ፍላጎት ነው የምልህ። ምክንያቱም አሁን መንግስት ኢትዮጵያ መንግስት እንዲኖራት እፈልጋለሁ እኔ፣ ጠንካራ የሆነ መንግስት እንዲኖራት፣ ሌሎችን ሁሉ ያሸነፈ መንግስት እንዲኖር እፈልጋለሁ። የፈለገ ነው። ስለ ዲሞክራሲ ኋላ እናወራለን። ጠንካራ የሆነ central መንግስት መኖር አለበት። ስለዚህ ህዝብ እንደ ሀገርም እንደ ህዝብም ካሰብነው ደግሞ ሽፍታ ከሚረግጠንና ከሚበዘብዘን አምባገነን መንግስት ቢኖረን ነው የሚሻለው። ከዛ በኋላ የአምባገነን መንግስት ደግሞ ታግለን በምርጫ እናሸንፈዋለን፣ ወይም ወደ አስገድደን ህዝባችን አደራጅተን አንቅተን ወደ ዲሞክራሲያዊ ስርዓት እንዲመጣ እናደርገዋለን። ኋላ ሁለተኛ ትግል ይሆናል። የመጀመሪያው ትግል ግን የሚሆነው አሁን ወደ ኢትዮጵያ ምክንያት አሁን ህዝቡ የነቃ ነው። ሁለተኛ ይበላል። ልክ እንደ ደርግ ጊዜ by the way እኔ ደርግን በጣም የምወደው መንግስት ነው። ልንገር፣ ኢትዮጵያ እንዲያውም አጣች የምለው ደርግን ነው ያጣች ብዬ ነው የማምነው። ከደርግ ውድቀት በኋላና የደርግ ወታደሮችን ውድቅ ያን ጉዳት ከደረሳቸው በኋላ ኢትዮጵያ ተዋረደች ብሎ የማስበው ከዛ ጀምሬ ነው። ኢትዮጵያ ወደቀች ብዬ ነው የማስበው እኔ። ስለዚህ አሁን የኢትዮጵያ ህዝብ የነቃ ህዝብ እየነቃ ነው። ህዝቡ ያውቃል። ትክክለኛ የኢትዮጵያ ወዳጅ ያውቃል። ለህዝብ የሚታገል ያውቃል። ሀሳብ ይሰማል። ሁለተኛ ደግሞ አሁን የመረጃም ጊዜ ነው። አሁን እንደ ደርግ ዘመን አይደለም። በደርግ ጊዜ የሆነ ነገር ትሆናለህ፣ መረጃም ህዝቡ አያገኝም፣ ለማመዛዘንም አያገኝም። አሁን ግን ዓለም አንድ መንደር ሆናለች። ከኢትዮጵያ ጫፍ ጫፍ ያለው ወጣት ህዝብ አሁን መስማት ይችላል። ደግሞ በምክንያት መታገል የሚችል ፊደል የቆጠረ ህዝብም አለ፣ አሁን ወጣት አለ። ስለዚህ ትግራይም አለ ሌላው። ስለዚህ ይሄን እያነቃን እያደራጀን ከሄድን የእነሱ የከሸፈም ስለሆነ ብዙም የሚያሰጋም አይደለም። እሳቤው ግን አላቸው። አሁን አይደለም ቆይተዋል እነሱ መጀመሪያ።
አሁን እኮ ሌላ ትርክትም እያራመዱ ነው። የዘር ፍጅት ተፈጽሞብሃል፣ ለዚህ ነው ወደ de facto ስሜትም እየተገፋፋን ያለ ነው የሚል ደግሞ ሌላ ትርክት ይዘው መጥተዋል።
አሁን እነሱ ምንድን ነው የሚሉ በመድረኩ መቀሌዎች መቀሌ ላይ በጣም በርካታ መድረኮች ይደረጋሉ። በተለይ እነዚህ ነፃ አውጪዎች ነን የሚሉ አሉ። አዲሶች ደግሞ ቅድም እንዳልኩ በህወሓት መልክና አምሳል የተፈጠሩ እዛም ከህወሓት ያነሱ ናቸው። ህወሓት በእነሱ እይታ ይሻላል። By the way እነሱ ጭልጥ ብለው የካዱ ናቸው። ህዝቡን የካዱ፣ ታሪክን የካዱ፣ እውነትን የካዱ ናቸው። የሚገርም አይናቸውን ጨፍኖ ነው አሁን መገንጠል ነው ያለብን የሚል genocide ተፈጽሞብሃል፣ ስለዚህ genocide ከፈጸመችልን ሀገር አንኖርም ነው የሚሉት ህዝቡ። እነሱን የተገነጠሉት ግን ይሄን እነሱ ያመጡት genocide ሳይፈጸም ነው ድርጅታቸው ያቋቋሙት። ያኔ ስለምን አቋቋሙት ታዲያ በትክክል? ስለዚህ እነሱ ይሄን ህዝቡ መንቃት አለበት። እነሱ አንደኛ ለ genocide ኡ ምክንያት እነሱ ናቸው። By the way ምክንያት የውሸት ምርጫ ሲደረግ አብሮ የውሸት ምርጫ ተውኖ ነው ጦርነት ገፍቶ እንዲያም TPLF ን ገፍቶ ወደ ጦርነት ያስገቡት እነሱ ናቸው።
ስለዚህ እነዚህ ልጆች፣ እነዚህ አሁን የማያቸው ፓርቲዎች የትግራይ ህዝብ ነቅቶ አሁን በአግባቡ ስርዓት እንዲይዙ ካላደረጋቸው የባሰ ዋጋ ይከፍላል የትግራይ ህዝብ። ስለዚህ የትግራይ ህዝብ እንደ አማራጭ መገንጠል ያዋጣሃል ብሎ መቅረብ ይቻላል እኮ፣ ማንሳት ይቻላል። የትግራይ ህዝብ ጥቅም የሰላም የሚረጋገጥ በመገንጠል ነው ብሎ ካመነ፣ ወሳኙ ግን ህዝብ ነው። እነሱ ግን ምንድን ነው የሚሉ? የትግራይ ህዝብ አሁን በቃ ጭራሽ ከኢትዮጵያ ውስጥ አይኖርም ነው የሚሉ። ራሳቸው ወጥተው በድፍረት ነው የሚናገሩ። By the way መገንጠል ነው የሚፈልግ የትግራይ ህዝብ ነው የሚሉ። By the way ሀገር መሆን ነው ፍላጎት ይላሉ። ህዝብ መቼ የትግራይ ህዝብ መቼ በዲሞክራሲያዊ መንገድ መቼ ተጠይቆ ነው? በመገንጠል ምንድን ነው የማገኘው? ባለመገንጠል የማገኘው ምንድን ነው? ስገነጠል ማጣው ምንድን ነው ብሎ ህዝቡ ነፃ ሆኖ እንዲያስብ መቼ ጊዜ ያገኘና? አሁን የትግራይ ህዝብ ጥያቄ የመገንጠል ጥያቄ ነው እውነት? የትግራይ ህዝብ አሁን ችግር በመገንጠል ሲፈታ የተገነጠሉ ህዝቦችና ሀገሮች አሁን ችግራቸው ፈተዋል? ከትግራይ ህዝብ ታሪክ፣ ከትግራይ ህዝብ ስነ ልቦናስ ይህን እሳቤ ይሄዳል? አይደለም፣ አይሄድም። ስለዚህ ይህን ፍላጎት
ሌላውም የቀረው የኢትዮጵያም ህዝብ እኮ መጠየቅ ያለበት ይመስለኛል። አይደለም ለመገንጠል ሲፈልግ
እሱ ሂደት ነው። በቃ ቢሆንም ሲታሰብ ሁሉም ነው የሚጠየቅ።
አይደለም እንደው
አንደኛ እንደዚህ፣ ሁለተኛ ለዚህ እኮ ነው አሁን በርካታ ድርጅቶች እየተፈጠሩ እኮ ናቸው። ትግራይ እኛ ትግራውያን አይደለም የሚሉ እኮ በግልጽ በሚዲያ እያየን እኮ ነው። እንደርታ ላይ፣ ራያ ላይ ተፈጠረ እኮ። እኛ ትግራውያን አይደለም የሚሉ ተፈጥሯል እኮ። ምክንያቱም ይሄ የተፈጠረ እኮ ዝም ብሎ አይደለም። ገብቶሃል? ስለዚህ ያልተስማማ አለ ማለት ነው ህዝቡ። ስለዚህ ቢሆንም እኮ በዲሞክራሲያዊ መንገድ ደግሞ መጀመሪያ ዲሞክራሲ፣ ስለ ዲሞክራሲ እንታገል። መጀመሪያ የዲሞክራሲ ጥያቄ ከተመለሰ በኋላ ያኔ ደግሞ ህዝቡ ነው የሚቀርብለት። እኛ የትግራይ ህዝብ የመገንጠል ፍላጎት የለውም የሚል እምነት ነው ያለኝ እኔ ከታሪክም ከስነ ልቦና። By the way እኔ ትግራይ ተወልጄ ትግራይ ነው ያደግኩ እኮ እኔ። የትግራይ ህዝብ የመገንጠል ፍላጎት የለውም። ትግራይ ውስጥ የተፈጠሩ ጥቂት elite ኦች ግን ፍላጎት አላቸው። ስለዚህ የእነሱ ፍላጎት ደግሞ የሚወስነው ማን ነው? እኛ እነሱ ተገንጥሎ መንግስት መሆን ስለፈለጉ የትግራይ ህዝብ ፈለገ ማለት አይደለም፣ አይባልም። ነውር ነው፣ by the way ንቀትም ነው፣ ለህዝብም ንቀት ነው፣ ክህደትም ነው። አይደረግም። ህዝብ እኛ እኮ አይገነጥ እያልን ነው። ዲሞክራሲ ይኑርና ሜዳ ይኑር፣ ህዝቡን ሰብስበው ነፃ ሆኖ ይሰብሰብ፣ ከዛ እንንገረው። ተገንጥለህ ምንድን ነው የምታገኘው? የአንተ ችግሮች እኮ የትግራይ ህዝብ ችግሮች እኮ ይታወቃሉ። ትግራይ ውስጥ ያሉ ብቻ አይደለም እኮ፣ ኦሮሚያ ያሉ፣ አማራ ያሉ፣ ሌሎችም አሉ። ገብቶሃል? ወደ ዋናው ችግሩ እንዳይገባና እንደንሱ ያሉ ህዝቦች አሉ የተጨቆኑ ፍትህን የሚፈልጉ፣ ከሱ ጋር ሆኖ አብረው በሀሳብ ተደራጅቶ ችግሩን ፈቶ በሰላም እንዳይኖር እኮ ነው። ያ የመገንጠል አጀንዳ ሰጥተው ህዝቡን ሊያጠፉት ነው እኮ ሀሳቢያቸው እነሱ።
እንደ አገር እኮ የባህር በር አጥተን አይተነዋል እኮ፣ አይደለም እንዴ? በኤርትራ ሁለት ወደብ ይዛ ስትሄድ በዓለም አቀፍ ህግ አንዱን መተው ሲገባት ተሻርከው ሁለቱንም እንትን አድርገው ኢትዮጵያን ያለ ባህር በር አስቀርተው ችግራችን እናውቀዋለን። እንኳን አሁን ሌላ ችግር ውስጥ ይግጠምህ ብለን ደግሞ የትግራይን ህዝብ ያን የጥቂት ሰዎች ወይ ግለሰቦችን ቅዠት ሀሳብ እንኳን የረጋም ሀሳብ ስለሚኖር ግን ይሄ ከቅዠት ነው የሚቆጠረው። በብዙዎች ሀሳብ እንደዛ ስለሚሉ እስማማለሁኝ። እኔም የማይሆን ነገር ነው። በእርሶ እንትን ላስምርበት፣ የትግራይን ህዝብን መናቅ ነው። የመገንጠልን ነገር መተረክ ለትግራይ ህዝብ ህዝቡን መናቅ ነው። እነዚህ ሰዎች እኮ ባህር ማዶ ነው ያሉት፣ ልጆቻቸው ሌላ ሀገር ተንደላቀው ኑሮ ላይ ነው ያሉት። እነሱም ነገ ፓስፖርታቸውን ላጥ አድርገው ሊሄዱ ይችላሉ የከፋ ነገር ከመጣ። ግን ህዝቡ ለምንድን ነው አሁንም ዋጋ የሚከፍለው? እንዴት ነው ማስቆም የሚቻለው? እንደ ትግራይ ብቻ ሳይሆን እንደ አገር ሰላም ያስፈልጋል፣ ነጻነት ያስፈልጋል፣ በሰላም ወጥቶ መግባት ያስፈልጋል፣ ዴሞክራሲ ያስፈልጋል፣ የሰብአዊ መብት መከበር ያስፈልጋል። ከምንም በላይ ደግሞ ይሄ የሁሉም ቦታ ላይ ያለ ችግር ነው። ቅድም እንዳሉት ማዕከላዊ መንግስት መጠንከር አለበት፣ እውነት ነው። ግን በብሔር መደራጀት ለኢትዮጵያ ዘላቂ መፍትሄ ያመጣል? እናንተም አሁንም እዛው በብሔር ድርጅት ውስጥ ነው ያላችሁትና እንደው በሌላ ብሔር ከተደራጀው ጋር እናንተም ወይኔ ልምጣ ብላችሁ ተቀናጅታችሁ ትግሉ፣ ሰላማዊ ትግሉ ቢጠናከር፣ ኢትዮጵያዊነት ቢሰበክ መፍትሄ አይሆንም? አሁንም ሁሉም በየብሔሩ ስለሆነ ያለው መፍትሄ ይሆናል ይሄ?
አዎ፣ ቅድም እንዳልኩ ነው። አሁን በብሔር ተደራጅተን መፍትሄ እናመጣለን የሚል እምነት የለኝም። እኔም በበኩሌ በተለይ በብሔር ከመደራጀት ይልቅ በሀሳብ ብንሰባሰብ በጣም ውጤታማ እንሆናለን የሚል እምነት ነው ያለኝ። የሚያወጣን ሀሳብ ነው የሚያወጣን። ስለዚህ የጋራ የሆነ የበሰለ ሀሳብ ካለ ብንሰባሰብና በዛ ብንታገል ከገባንበት ችግር እንወጣለን ብዬ አስባለሁኝ። ግን ይህ ቅድም እንዳልኩት ነው፣ ረዘም ያለ ጊዜ ይህን እሳቤ ቆይተዋል ኢትዮጵያ ውስጥ። ይህን እየሰማ በዚህ እየተማረ ያደገ በርካታ ይህን እንደ እውቀትም ቆጥሮ የሚንቀሳቀስ ኃይል አለ። ትግራይ ውስጥም ሳይሆን ሌላ ክልሎችም አሉ። By the way ብዙ የፌዴራሊስት ኃይሎች የሚባሉ እኮ መቀሌ ላይ የነበረ TPLF የሚመግባቸው ነበር እኮ፣ የፌዴራሊስት ኃይሎች እሱን እሳቤ የሚቀበሉ።
ጦርነቱ ከመጀመሩ ሁሉም ይሄ አባል ሁሉ ነበራቸው።
በፊት። አሁንም አሉ በየቦታው by the way። ቁጥራቸው ከፍ ዝቅ ሊል ይችላል። ምክንያቱም መገንጠል ቁም ነገር የሚመስለው ሰው ይኖራል። መበታተን ተበትነህ ነው የምትቀረው። By the way ስትሰባሰብ ነው የምትጠነክረው። ዓለማችን ያሉ ሀገሮች የተሰባሰቡ ናቸው ጠንካራ ሀገር የፈጠሩ እንጂ የተበታተኑ ተበታትነው የቀሩ። ስለዚህ አንደኛ ይሄ መረዳት ነው። ይሄን ለመረዳት ግን ቅድም እንዳልኩ ብዙ ስራ ይጠይቃል። አንደኛ ይሄን የዘር ፖለቲካ እየሰማ በዘር እየተደራጀ እና በዘር በውሸት በዚህ በውሸት የዘር ትርክትን ያደገ የተዛባ የታሪክ ግንዛቤ የያዘ መዓት ነው ያለው። ስለዚህ ይሄን ወደ ትክክለኛው ለመመለስ በርካታ ስራ እንደሚጠይቅ የታወቀ ነው። ይህን ለመስራት ደግሞ ቅድም እንዳልኩ ጠንካራ የሆነ መንግስት ቢኖረን፣ በተለይ ተቋም ቢኖረን። አሁን ይሄ ኢትዮጵያ ውስጥ ያሉ ተቋሞች አብዛኞቹ በዘር የተቀረጹ ናቸው። በዘር ፖለቲካ የዘር ተቋሞች ናቸው እንደሚታወቀው ማለት ነው። እነሱን መደብ እንደ አዲስ ቢደራጁ ሁሌ እንደምንለው ኢትዮጵያን የሚመጥኑ ገብቷል። ኢትዮጵያ ስንል የኢትዮጵያ ባህል ብዝሃነትን አለ አይደል? የኢትዮጵያ ይህ ሀገር የአንድ ብሔር ስላልሆነ የብዙ ብሔር ብሔረሰቦች ስለሆነ ብዙ አመለካከት ብዙ እንትን ስላለ፣ ስለዚህ እነሱን ማዕከል ያደረጉ ተቋሞቻችን በዚህ ቢፈተሹ፣ ይህን ለማድረግ ደግሞ ህዝባችን ነው ብናነቃው። በተለይ ይሄ አሁን ምንድን ነው የጋራ ቅድም የጋራ ችግር አላቸው። የጋራ ችግራቸውን ተሰባስበው ተደራጅተው በጋራ እንዳይፈቱ ከፋፍሏቸዋል። ያንተ አጀንዳ ይሄ ነው፣ ያንተ ይሄ አጀንዳ እንዲያውም ለአንተ ችግር ይሄኛው ነው ብሎ ነው የሚያመጡለት። እንዲያውም አንዱ ብሔር ለዛኛው ብሔር ችግሩ እንደሆነ ነው የሚነግሩት እንጂ አንድ ብሔር ለአንድ ብሔር ችግር ሊሆነው አይችልም። ኢትዮጵያ ውስጥ ሁሉ ተመሳሳይ ችግር ያላቸው ድሆች ናቸው። የኢትዮጵያ ህዝብ ቀን ያልወጣላቸው፣ ፍትህን ያላገኙ አሁን እንደምናየው ማለት ነው። የደረጃውን ከፍታና ዝቅታ ነው ብቻ ሊለያዩ የሚችለው። ስለዚህ እነዚህ እርስ በርስ ከመበላላት ውጦ በውስጥ ቅድም እንዳልኩ ችግሮቻችን ምንድን ነው የሚለውን ነገር ችግሮቻችን ብንለያቸው መጀመሪያ አንድ ሁለት ብለን ብንለያቸው እና እነዛ ደግሞ በጋራ ለመፍታት ብንንቀሳቀስ ቅድም እንዳልኩ ይህን ብንሰራ ወደ ምንፈልገው እድገት ስርዓት እንሄዳለን እንጂ ስራው የአንድ ቀን ስራ እንደማይሆን የታወቀ ነው። በተለይ ጠላቶቻችን ብዙ ብዙ የቤት ስራ ነው የተውልን። ሲጀመር ከመጀመሪያም ያልፈተናቸው ስራዎችም እየተንከባለሉ የመጣሉ። እኛ ዛሬ ደግሞ አዲስ የጨመርናቸው ችግሮች አሉ ይሄን የነበረው ስርዓት። ስለዚህ እነዚህን ለመፍታት ብዙ ስራ ይጠይቃል የሚል እምነት ነው ያለኝ እኔ በበኩሌ። ድርጅቴም by the way እንደዛ ነው የሚያምነው። አንደኛ በሀሳብ ነው የሚያምነው። ግን በብሔር ጫፍ የወሰዱት ህዝብ አሁን ሀገራዊ የሆነ ብትሄድበት አይሰማህም። ቢያንስ በለመዱት በእነሱ ቋንቋ በብሔር ብትሄድ ወደ መሀል ማምጣት ይቻላል ብለን ስለምናምንም ጭምር ነው እንጂ እኛ ትግራይ ዲሞክራሲያዊ ፓርቲ ነው የሚለው።
ሲሉኝ ምን እንዲያጠናክሩልኝ ነው። ሰዓታችንም እየተገባደደ ስለሆነ ነው። በብሔር መደራጀትን የለመደ ማህበረሰብ ሌላ ትርክት ይዘህ በአገራዊ ብትሄድለት ላይሰማህ ይችላል ያሉትን ነገር ላይ አጠናክረው እንዲመልሱልኝ ብዬ ነው። የእርስዎ በትግራይ
ዲሞክራሲያዊ
ፓርቲ ነው ያሉት። አንድ X ፓርቲ የሌላ ብሔር የሆነ የዛ ፓርቲ ምክትል ፕሬዚደንት ቢሆኑ ወይም እንደው ለማነቃቃት እዛ ፓርቲ ጋር ቢሄዱ፣ ያኛው ፓርቲ ወደዚህ ቢመጣ፣ የ Y ፓርቲም እንደዛው ቢያደርግ ኢትዮጵያዊነት ኢትዮጵያዊ ሀሳብን ማምጣትና አንድ ማድረግ አይቻልም? ከብሔር ሳይወጣም በራሱ።
ይቻላል። የኛ የሚገርምህ እንደዛ ነው። የኛ ህገ ደንባችንም እንትና የሚለው ለምሳሌ ትግራይ ዲሞክራሲያዊ ፓርቲ ብለን አደራጀ ነው። ማንም ዲሞክራሲ የሚፈልግ ፍትህን የሚፈልግ ግን ማንም መጥቶ እኛ ጋር መታገል ይችላል። ሊቀመንበር መሆን ይችላል፣ ምክትል መሆን ይችላል። ሰው ዘሩ አይደለም እኛ ጋር የምንፈልገው እሳቤው ነው። የያዘው አስተሳሰብ ለሀገርና ለሕዝብ የሚጠቅም ከሆነ እኛ ጋር መታገል ይቻላል። ሁለተኛ እኛ ፓርቲ ህብረ ብሔራዊ ነው። በኢትዮጵያ አንድነት አይደራደርም። የመጀመሪያው በቃ ኢትዮጵያ ትግራይን ከኢትዮጵያ በላይ አፈልቆ አያይም። ትግራይ ማለት የኢትዮጵያ አንዱ አካል ናት። ስለዚህ በኢትዮጵያ ማዕቀፍ ውስጥ ነው የምናያት እኛ።
ስለዚህ ከትግራይ በላይ ኢትዮጵያን ነው። ስለዚህ በፈረሰች ኢትዮጵያ የትግራይ ህዝብ ይኖራል ብለን አናምንም። By the way አሁን በአብዛኛው የብዙ እንትን የምታየው ኢትዮጵያ ብትፈርስ የሚኖር ነው የሚመስለው። No, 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 no፣ አይሆንም። ለዚህ ነው እኛ ኢትዮጵያ እንዳትፈርስ፣ ኢትዮጵያ ሲኦል ገብተን እናፈርሳለን፣ ለዚህ ኢትዮጵያ አትፈርስም ብለን የቆምነው። ምክንያቱም ከኢትዮጵያ መፍረስ በኋላ የትግራይ ህዝብ ዕጣ ፈንታ ስለሚገባን፣ በቅጡ ስለምንረዳ ማለት ነው።
ቢያንስ እንደ ጎረቤት ሀገሮቻችን ሄደን የምንለምንበት ቦታ እንኳን አይኖርም።
ሌሎች ብሔሮች የለም፣ አይኖርም። ሌሎች ብሔሮችም በዚህ ነው ያለው። እና ረጋ ብለን ቅድም እንዳልኩ፣ ቅድም ለምን እዚህ ውስጥ ገባን፣ ቅድም እንዳልኩ ዝም ብለን አልገባንም። እንዴት ገባን የሚለውን ነገር ካወቅን፣ የዚህ የችግሮች ምክንያት ምንድን ነው ብለን የችግሩ ምክንያት ከተረዳን መፍትሄም እናመጣለን። ስለዚህ ይህን ለማድረግ ረጋ ብለን ከስሜት ወጥተን፣ በተለይ ቅድም እንዳልኩ በሀሳብ እየተሰባሰብን ከታገልን እንሻገራለን የሚል እምነትና ግንዛቤ ነው ያለኝ።
ቃል ስጋ ሆኖ ያፈርሳል፣ ያንጻል፣ ሰላም ይሰጣል፣ ሰላም ይነሳል። ምናልባት መሀል ላይ ያለ የኔና በእርስዎ ዕድሜ ያለን ሰዎች የትላንትናውን የትግራዋይ ስሜትና የኢትዮጵያን አንድነት የምናቅ፣ ከዛ በኋላ በተተረከ ትርክት እሳት የበላውን ወጣት የምናቅ፣ አገራዊ የሆነ ተግባቦትን የሚፈጥር ትርክት መፍጠር የለብንም ብለው ያስባሉ?
መፈጠር አለበት በጣም።
በሱ ዙሪያ ላይ ማን ምን መስራት አለበት?
አዎ፣ አሁን ምንድን ነው፣ ቅድም ቆም ብለን ስናስብ አንደኛ ከተቋም ነው። እኔ አሁን ሀገር ማለት ተቋም ነው ብዬ ነው የማስብ። ተቋም ይሄ ዘር ብሔር የሚሸት ነገር ቅድም ያልናቸውን ነገሮች እነሱ መታረም አለባቸው በፍጥነት። በአንድነት የምናምን ከሆነ፣ አንድነት ኃይል ከሆነ፣ ስለዚህ ከሚያለያዩን ደግሞ አንድ የሚያደርጉ በጣም ብዙዎች ስለሆኑ፣ ስለዚህ ቶሎ ይሄ የተዳከመ ኢትዮጵያዊ ማንነት እንዲመለስ እዛ ላይ መስራት አለብን። በዋናነት የሁሉም እንኳ ቢሆን ተቋሞች ግን ያስፈልጋሉ። በመንግስት ደረጃ የመንግስት ተቋሞች የሚባላሉ፣ በእምነት ተቋሞች ለምሳሌ ቅድም እንዳሉ በተለይ የእምነት ተቋሞች ከሃይማኖት ተለይቶ የፖለቲካ መሳሪያ መሆን ሳይሆን ከሃይማኖት ተለይቶ ህዝቡን የማንቃትና ህዝቡን አንድነት እንዲያምን ከጥላቻ ከፖለቲካ ተለይቶ፣ ምክንያቱም የማንም እምነት እንትን አይልማ።
ከፖለቲካው ተለይተው።
እምነት ስትጠይቀው እኮ ልዩነት አይፈጥርም። ሰው ሁሉ እኩል ነው የሚልህ፣ ባልንጀራህ እንደ ራስህ ውደድ ነው አይደል የሚለው። ስለዚህ በሰላም እንድትኖር ጎረቤት ሰላም ይሁን። ይሄ አሉ እኮ የተዳከሙ ያሉ የድሮ እሴቶቻችን አሉ። እነሱ የጣልናቸው ማንሳት ነው አንደኛ። እነሱ ደግሞ በነበሩ አብዛኛው ተቋሞች ኢትዮጵያ ውስጥ ካያቸው ያሉ ተቋሞችና የነበሩ ተቋሞች፣ አሁን በተለይ በዚህ 50 ዓመት የነበሩ ተቋሞች የፖለቲካ መሳሪያ ናቸው። ስለዚህ ፖለቲካ ከነዚህ ተቋሞች ከህዝብ ተቋም መውጣት አለበት። በተለይ ነፃ የሆኑ ሲቪክ ማህበሮች መፈጠር መቻል አለባቸው። ነፃ የሆኑ የእምነት ተቋሞች በዚህ ውስጥ ተጽዕኖ ስር የወደቁ አሁን መንቃት አለባቸው። ምልህ ፖለቲካ እሳቤ ነው፣ ይመጣል ይጠፋል። አዲስ ፖለቲካም ትይዛለህ፣ እሳቤ ነው። እምነት ግን እምነት ነው። ስለዚህ ይህን እምነት የሚያደርጉት ለትውልድም እስከ ማስቀጠል ድረስም ስለሆነ by the way ስለዚህ በታሪክ ይወቀሳሉ እና ይሄን እንዳይሆን በእነዚህ ተቋሞች በህዝቦች አንድነት በኢትዮጵያዊ ማንነት መስራት መቻል አለባቸው። ይሄ ተራ ለፖለቲካ ትርፍ ሲባል፣ ተራ ለጊዜያዊ ጥቅም ሲባል፣ ለእውነት የሚከፈል ዋጋ ላለመክፈልም ሲባል ከዚህ መሸሽ የለባቸውም እና ጠንክረው የጨከነ ነው ሀገር የሚያሻግር by the way። መጨከን ማለት ከራስ ይጀምራል። በቃ እኔ ለእውነት በቃ እቆማለሁ። ሊርብህ እኮ ይችላል፣ ላይመችህ ይችላል። በተለይ አሁን በዚህ እንደምናየው በቃ ሌቦች የነገሱበት ሁኔታ ስታይ እና እውነተኞች የተገፉበት ሂደት ስላለ ስታይ ተስፋ ልትቆርጥ ትችላለህ። ግን ጥርስህን ነክሰህም ቢሆን እውነት ይዘህ፣ እውነት የያዘ ነው የሚያሸንፈው። ምክንያቱም ውሸት እነዚህ ወዳቂ ናቸው። ለጊዜው ነው የሚመስሉ እንጂ ሂዶ ሂዶ እያየናቸው ነው። እንደ እንትን የምንፈራቸው የነበረ አሁኑ እየፈራረሱ እያየናቸው ነው። ስለዚህ እውነት ደግሞ ምንም ቢሆን አሸናፊ ነው። ስለዚህ ለእውነት ጸንተን ዋጋ በመክፈል ለሀገር ሕዝብ የሚባል አስገብተን ሀገርና ሕዝብ እያሰብን ከሰራን እንሻገራለን። በተቃራኒ ግን በጣም ጠበን፣ በጣም ጠበን በብሔራችን፣ በዘራችን፣ በሃይማኖታችን እያለን በራሳችን ብቻ ተወስነን የምናስብ ከሆነ ሀገርና ሕዝብ ማስቀጠል አንችልም። ስለዚህ ሀገር ከኛ እኔ ከማስበው በላይ ነው። ስለዚህ በዚህ መልኩ ማሰብ አለብን ሁላችን የሚል እምነት ነው ያለኝ።
ጠቅላይ ሚኒስትር ዶክተር አብይ አህመድም የፖለቲካ ፓርቲ ተፎካካሪ የፖለቲካ ፓርቲዎችን አመራሮቻቸውን ሰብስበው ደጋግመው ሲናገሩ እንደሰማሁት ሰብሰብ በሉ፣ ሀሳብ ሰብሰብ ሲል ቃል ሆኖ የሚወጣው ነገር ይጠነክራል።
ያንም ኢትዮጵያ ትጠነክራለች። የእሳቸውን አባባል የተረዳሁበትን መንገድ እኔ በዚህ ነው የማየው። ግን ያው ሁሉም በዛም እዛም ሆኖ መሳሳቡ ጊዜም ይወስዳል። የተፈለገውም ለውጥም በህዝቡ ዘንድ ላይሰርጽ ይችላል። ይህንን እንግዲህ የተፎካካሪ ፓርቲ ሰዎች ልታስቡበት ይገባል። እርስዎ ያሉት ሀሳብ አዲስ ትርክት መፍጠሩ ላይ ትልቅ ነገር ነው። የሚያግባባንን፣ አንድ የሚያደርገን ቢያንስ ቢያንስ አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማ ያግባባናል። ሶስት ቀለም ያለው መሀል ላይ ያለው የመንግስታት ሲመጡ የሚደረገው አርማ፣ ለምሳሌ በቀዳማዊ ኃይለ ሥላሴም ጊዜ የነበረ አርማ፣ አርማ ያለበት ባለዘርፉ ሰንደቅ ግን ወይ መኪናቸው ላይ ነው ወይ ቢሮአቸው ነው። በደርግም ጊዜ የነበረ የኢህድሪ አርማ ወይ መኪናው ላይ ነው ወይ ቤተ መንግስት ግቢ ውስጥ ነው። ምክንያቱም መኪናው ላይ የሚደረግበት ርዕሰ ብሔሩ አሉ ነው። ርዕሰ ብሔሩ ግቢ ጽሕፈት ቤታቸው ሲኖሩ ባንዲራው አለ አርማ ያለበት። በተረፈ ንጹህ ሰንደቅ ዓላማ አርማ የሌለው ሁሉንም የሚያግባባ ነበር። አሁን ለምን እንዳላግባባን ደግሞ በአዋጅ ደረጃ አስቀምጠውት፣ ግን የአባይ ግድብ ደግሞ ያግባባናል። የታላቁ ህዳሴ ግድብ የሁላችንም ነው። የሰው ልጅ ሰው መሆናቸው ብቻውን ያግባባናል። የሚያለያዩ ነገሮች አንድ ከሚያደርጉን ያነሱ ናቸው እንጂ የሚበልጡብን አይደሉም። ከሀገራዊ ምክክር ኮሚሽን ብዙ ነገር የሚጠበቅም ይመስለኛል በወሰዳቸውና በሰበሰባቸው አጀንዳዎች። እዚህ ላይ አንድ ደቂቃ ልስጦት። ሀገራዊ ምክክር ኮሚሽኑ የሚጠብቁት ተስፋ አለ?
ጥሩ። እኔ ግን አዲስ አሁን ቅድም ካልከው አንድ እንትን ልጨምር። አሁን አዲስ ትርክት እንፍጠር ሳይሆን የደበዘዘው የነበረው ትርክቶች እነሱ ማውጣት እሱን ነው እንጂ አለን፣ እርሾ አለን፣ እርሾ አለን፣ በጣም በጣም ብዙ እርሾ አለን።
አዲስ ትርክት በጥቅሱ
ያም ነው by the way የቆም ነው እንጂ ጠላቶቻችን እንደሰሩት እዚህ አብረን መቆም አንችልም ነበረ። ግን ያን በጣም ጠንካራ መሆን ነው የማየው እኔ፣ እነሱ ይዞናል እሱን። ስለዚህ እሱን የደበዘዘውን ማጉላት ነው። አሁን በተለይ ብዥታ የተፈጠረበት አዲስ ትውልድ ደግሞ እሱን ማስረዳት ነው። ጤነኛ የሆነ የፖለቲካ እሳቤ
X እና Y፣ ይህን የምለው ስለምን መሰሎት አቶ ሙሉ ብርሃን፣ X እና Y አትጋባ፣ እኔና እሷ ለተዋደድ ነው። ቤተሰቦቻችንን እንኳን ያው በደርግ ጊዜ መደብ ጀርባው ይጠና ምናምን የሚባል ነገር ነበር። ያ ሁሉ ታልፎ ይገባ ነበርና አትጋቡ ደረጃ ላይ ስለመጣን ማን ነው ከልካዩ? ያቺ የደበዘዘችው ትርክት አይደለች? እሷን ጠርገን እናንሳት።
እሱን ነው እንጂ እኛ ከጠላቶቻችን ካሉን፣ ከጻፉልን፣ ከነገሩን በላይ ነን እኛ። ስብጥሩ እጅግ by the way እንትን ነው። ወደ ኋላ ተመልሰን ከሄድን ከኢትዮጵያ ጫፍ እስከ ጫፍ ነው በአንድ ዳር ድንበር ሂደን በጋራ እየወደቅን እየሞትን አባቶቻችን ያቆዩን እና ብዙ እርሾ አለን እኛ። ያን ትልቁ እኔ ተስፋ እሱ ነው ዋናው። እነሱ እንደሚፈልጉ በአንድ ብትን ምንል አይደለንም። እሱን ነው የያዘን። ያ ሁላ መስዋዕት እየተከፈለ፣ ያ ሁላ መከራ እየወረደብን ራሱ አለን። አሁንም ቆመን እንደ ሀገር ደግሞ እንቀጥላለን። በእርግጠኝነት ችግሮቻችን ፈተን እንሻገራለን የሚል ጽኑ እምነት ነው ያለኝ። የጋራ ትርክቶች ደግሞ መፍጠር እንችላለን። ቅድም እንዳልኩ የታላቁ ህዳሴ ግድብ አለ፣ ሌላ ግድብ መገደብ እንችላለን። ቀይ ባህር እኮ የጋራ አጀንዳ ማድረግ እንችላለን። By the way ለፖለቲካ ፍጆታ ሳይሆን ኢትዮጵያ 120 ሚሊየን ነን አይደል? ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ቀይ ባህር እንደሚያስፈልገን በደንብ አብራርተዋል። ኃጢአት አይደለም እሱ። እኛ ባህር ያስፈልገናል፣ የባህር በር የራሳችን የሆነ የባህር በር መውጫ መግቢያ ያስፈልገናል ብለን ይሄ እኮ በጉልበት በጦርነት ጦርነት እናውጅ ማለት አይደለም። በሰላማዊ መንገድ በህግ፣ በዓለም አቀፍ ህግ፣ በታሪክ የጋራ አጀንዳዎች አሉ፣ መቆም እንችላለን። ይሄ እኔ ሁሌ አንዳንድ ምን ኢትዮጵያ ውስጥ ያለው ግን ይሄ ማንሳት እንደ ወንጀል እንደሆነ ወይም የውስጥ ችግር ካለብህ የውስጥ ችግር ለማስታገስ ተድሮ ታስቦ እንደሚነሳ አይነት የሚደረግ ነገር አለ። No, no፣ መሆን የለበትም። ትልልቅ አገራዊ አጀንዳዎች አሉን፣ በእነሱ አብረን እንቆማለን። ትንንሾች ደግሞ አሉን። ምን ችግር አለ? በቤተሰብ ውስጥም እኮ ልዩነት አለ፣ እንኳን በሀገር ደረጃ። ስለዚህ ልዩነት ደግሞ ባህሪያዊ መሆን መቀበል፣ ስለዚህ ልዩነት ደግሞ በውይይት በምክክር መፍታት፣ የውስጥ ችግር በተለይ የውስጥ ውይይት አሁን እርስ በርሳችን እያጋደሉን እያጨቃጨቀን ያሉ በጣም ኢምንት ናቸው። እንዲያውም more መንግስት ትልልቅ አገራዊ አጀንዳዎች ላይ ቢያተኩር እነዚህ ትንንሾች እንረሳቸዋለን። ጠላቶቻችን ደግሞ የሚያደርጉ ምንድን ነው? ትንንሽ አጀንዳዎች እየሰጡ ትልልቅ አጀንዳ ከትልልቅ አጀንዳዎች ላይ አይናችን እንድናነሳ ነው የሚያደርጉን እና በዚህ መንቃት አለብን። በተለይ አዲስ ትውልድ መንቃት አለብን።
በነገራችን ላይ ቃል እንዲገቡልኝ የምፈልገው አሁን ቀይ ባህርን ሲነኩት ማስታወስ ስላለብኝ ነው። የፌርማታ እንግዳ በሀቅና ሳቅ ሚዲያ ተዘጋጅቶ ለአድማጭ ተመልካች የሚቀርበው የፌርማታ እንግዳ ባህሪው ለየት ይላል ከሌላው ቃለ ምልልስ። ምንድን ነው ለየት የሚያደርገው? ቃል አስገብቼ እንግዶቼን ደግሜ ያመጣለሁ እና ቀይ ባህር መመኘት መጠየቅ ኢትዮጵያ ግድ የሚላት ሰዓት ላይ ደርሳለች፣ ዓለም ይወቅላት፣ ዓለም ይስማ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው የሕዝብ ተወካዮች ምክር ቤት ላይ ይፋ አድርገዋል። እርግጥ ነው የህዝብ ቁጥራችን እየጨመረ ነው። ውሃ በባህር በኩል የምናገኘው የምናመጣው የኢኮኖሚ መሳለጥ ተቀዛቀዘ በመሆኑ ኑሮ ውድነት እያሰቃየን ነው። ሉዓላዊነታችንን ለመጠበቅም ከምድር ይልቅ ከውሃ ላይ የምንነሳና የምንጠብቅበት ቀይ ባህር ማንም እየመጣ እንትን እያደረገ እኛ ስሙን ተሸክመን ነው።
ስንት ሺህ ኪሎ ሜትር ስንት ሺህ ኪሎ ሜትር አቋርጦ መጥቶ እየሰፈሩ ነው በቀይ ባህር። እኛ ግን እዚህ አፍንጫ ስር ሆነን እንፈራለን።
በዚህ ዙሪያ ላይ ይህን ሁሉ አልባ እንድንሆን ያደረገን በ1983 ግንቦት 20 ቀን አዲስ አበባ 4 ኪሎ ቤተ መንግስት የገባው የህወሓት ኢህአዴግ አገዛዝ ነውና እሱም አሁን መጨረሻው እዛው ትጥቅ ትግል የጀመረበት አቅራቢያ አውራጃ ላይ ሊሆን ነገር ይህን ስህተት ሰራ። በዚህ ዙሪያ ላይ በሚቀጥለው ተገናኝተን ባህር በር ለኢትዮጵያ ምን ማለት እንደሆነ እንወያያለን። ቃል ይገቡልኛል?
እንወያያለን። እኔ ግን እዚህ አሁን አድማጮቻችን እንዲያውቁልን የምፈልገው የትግራይ ዲሞክራሲያዊ ፓርቲ ያኔ ኤርትራ ስትገነጠልና አገር ትሁን ብለው የፈረሙ ያኔ ጠቅላይ ሚኒስትር የነበሩ መለስ ዜናዊና አቶ ስዩም መስፍን ናቸው። የተባበሩት መንግስታት ኒውዮርክ መሰለኝ እዛ ሂደው ይሄን ሲያስገቡ የእኛ ፓርቲ አሜሪካ ነበር ያኔና ሰፊ ተቃውሞ አድርገዋል። እንዲያውም እዛ ራሱ ፌርማ አሰባስበው ካሰባሰቡ ኢትዮጵያውያን በጋራ በመሆን ወደ 20,000 ይሄ ፌርማ ስብስብ ይሄ መሆን የለበትም የሚል እንዳስገባን እንዲታወቅልን እንፈልጋለን። ስለዚህ እየታገልንበት የቆየን ነገር ነው ይሄን እና እቀርባለሁ። ምንም በዚህ ማንም መቅረብ by the way በተለይ አዲሱ ትውልድ በድፍረት መድፈር ነው ያለብን። ይሄን ምንም
ኃጢአት አድርገው የሚቆጥሩ ሰዎች ስላሉ።
መድፈር ነው ያለ በዚህ ላይ መድፈር ይሄ እንዲያውም ከፖለቲካ አውጥተን ይሄ ለብቻው ቢያዝ አንደኛ ለማህበራዊ ትስስር እኮ ይጠቅማል። ከሌሎች ጋር ራሱ ባህር ወሰድብን ምናምን ከሚሉም ራሱ እንዲያም ለማህበራዊ ትስስራችን እንጠቀምበታለን። የኢኮኖሚም ጥቅምም አለው። በጋራ መስራት እንችላለን። ስለዚህ እኛ ደግሞ ደፍረን ካልጠየቅን እነሱም ሊሰጡን እየፈለጉ ስላልጠየቅናቸውም ሊሆን ይችላል። ስለዚህ ዓለምም ትወቅ፣ እኛም ደፍረን መጠየቅ አለብን። ልሂቃን በዚህ መንቀሳቀስ አለባቸው። ምንም ኃጢአት አይደለም።
የተወደዳችሁ ተመልካቾቻችን፣ እንደተለመደው እንግዳዬን ቃል አስገብቻለሁ። በሚቀጥለው እንዳነሳላቸው የምትፈልጉት ጥያቄ ካለ ወርወር ወርወር ማድረግ ትችላላችሁ። እንደ ትግራይ ዲሞክራቲክ ፓርቲ እንደ ፓርቲ አመራርም በግላቸውም እንደ ፖለቲከኛነታቸውም ልታነሷቸው የምትችሏቸው ጥያቄዎች ካሉ እጠባበቃለሁ። የእናንተ ጥያቄዎችን ሰብሰብ አድርጌ ስጨርስ እሳቸውን አሳውቅና ተመልሰን እንገናኛለን። ልንሰነባበት ነው። የሰዓት ጉዳይ ነው። እንደሚያዩት ዳይሬክተሩም እና ቴክኒሻኑ ጎርደድ ጎርደድ እያለ ነው። ሰዓት ደርሷል። አንድ ደቂቃ ግን ይፈቅድልኛል ብዬ አስባለሁ። መሰነባበቻ መጨረሻ መልእክት ካሉት።
ምንም የቀረ ነገር ያለ አይመስለኝም።
ትንሽ የቀረ ነገር ከሌለ አሁን ትግራይ ውስጥ ምን ይፈጠራል ብሎ ያስባሉ? ህዝቡ የሰጋበትን ነገር አንሳላቸው ተብዬ ነበረ። ምናልባት የደብረ ጽዮን ቡድንና የጌታቸው ረዳ ቡድን ተብሎ ምናልባት ወደ ግጭት ይገባ ይሆን? ሰው ራሱን እንዲጠብቅ ነው። አንድ ሰውም እንዳይሞት ማድረግ ከቻልን በቃላችን።
ይሄ ስጋት እኛም እንደ ሰው እኔም ሰጋለሁኝ። ምልህ የ TPLF አመራሮች ትላንት ከወንድሙ ከኢትዮጵያ ህዝብ ጋር ሊያጠፋ ነው ብሎ አዳምተውታል። ታሪካቸው እሱ ነው የሚያሳይና አሁንም ደግሞ ትግራይ ለሁለት ከፍለው ምንም የማያዋጉበት ነገር ይራራል ብዬ አላስብም። እኔ ምልህ crazy ናቸው ብዬ ነው የማስብ። እኔ ቆም ብለህ ነገሮችን የህዝብ ጉዳይ የህዝብ ጥቅም አስቀድመው ከራሳቸው ፍላጎት የህዝብ ይሁን የኔ ፍላጎት የሚሉ አይነት ሰዎች አይደሉም። እስኪ ሞት ነው የሚሉ by the way እነሱ በቃ እስኪ ጠፋ ድረስ ሁሉ ሊያዋጉት ይችላሉ ህዝቡን እና ይህ እንዳይሆን ስጋት አለኝ። ስለዚህ ይህን እንዲከሽፍ ደግሞ የሁላችን ድርሻ ነው፣ የሁላችን ኢትዮጵያውያን ድርሻ ነው። በተለይ የትግራይ ህዝብ ደግሞ ትልቅ ድርሻ አለው ብዬ አስባለሁ። አሁን ብዙ ነገር የሚማርበት ሁኔታዎች ተፈጥረዋል። ስለዚህ አሁን TPLF በቃ ቢሉት በሰላማዊ ትግል ቦታው እንዲለቁ፣ በተለይ አዲስ አስተሳሰብ፣ አዲስ ትውልድ ወደፊት እንዲመጣ፣ ቅድም እንዳልኩ የትግራይ እናት፣ የትግራይ ህዝብ አሁን ለውጥ ይፈልጋል። ለውጥ ደግሞ በህዝብ ንቅናቄ ልሂቃን እንዲመሩት፣ በዚህ ላይ እንዲንቀሳቀሱ፣ በተለይ ጦርነት የማክሸፍ ስራ እንዲሰሩ መልእክት አስተላልፋለሁ። ምክንያቱ ከሆነ በኋላ ምንም ትርጉም የለውም ብዬ ነበረ ከማለት ይልቅ ችግሩን ሳይመጣ በአግባቡ እንዲቆምና እንዲከሽፍ ማድረግ የሁላችን ድርሻ ነው እና እኔ ሰላም ለህዝባችን፣ ሰላም ለሀገራችን እመኛለሁ።
ከልብ አመሰግናለሁ አቶ ሙሉ ብርሃን ኃይሌ። የተወደዳችሁ ተመልካቾቻችን፣ በትግራይ ወቅታዊ ሁኔታ እንዴት እዚህ ነገር ውስጥ ገባን፣ እንዴት እንወጣለን፣ በተለይ ደግሞ አሁናዊው ስሜት እዛም እዛም የሚታዩት ነገሮች ጥሩ አይደሉም። ብዙ ለደከመች፣ ብዙ ዋጋ ለከፈለ የትግራይ አባትና የትግራይ እናት የሚገባ ነገር አይደለም። ስለዚህ ከዚህ በኋላ እንኳን ባለፈው ያ ሁሉ መስዋዕትነት ተከፍሎ፣ ያ ሁሉ ወጣት አካሉ ጎድሎ ሰላም ነው የተፈጠረው። አሁን ደግሞ መልሶ ወደ ግጭት ለመግባት የሚታዩ አዝማሚያዎች አሉ። ወጣቱ ይህን ሽሽት እየተሰደደ ነው የሚሉት መረጃዎች እየተበራከቱ ሲመጡ ምናልባት በውይይታችን ታሪክን ማጋባት ብንችል፣ ችግሮቻችንን መንቀስ ብንችል፣ መፍትሄ ማምጣት ብንችል፣ ከዛ ባሻገር አንድም ሰው በጥይት እንዳይሞት ካደረግን በሚል የተዘጋጀው የዛሬው ውይይት በዚሁ አብቅቷል። በቀጣይ ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ የምንገናኝ ይሆናል። እስከዛው ድረስ ጤና ይስጥልኝ።